አጎቴ በ12 ዓመት ነው የደፈረኝና በልጅነቴ ነው ከቤተሰቦች ቤት የወጣሁትኝ። ከዛ ይህንን ነገር ማለት የሆነ ከኛ እኔ ባህር ዳር ነበር ያደጉትኝ እና ከባህር ዳር ትንሽ ወጣ የሚል ሀገር ነበር አጎቴ የሚሰራው፣ ጠበቃ ነበረ እና ሊያስተምርሽ ብሎ ወስዶ ነው። የስምንተኛ ክፍል ተማሪ ነበርኩኝ። ደፈረኝ። ከዛ መጥቼ ለቤተሰብ ስነግራቸው ቤተሰብ እኔን አልተቀበሉኝም፣ reject አደረጉኝ። ደበደቡኝ፣ ገረፉኝ። Even ይሄ ጎማ እንትን ማለት ሁላችንም ያው ክፍለ ሀገር እናውቃለን። ይሄ ጋሪ የሚታሰርበት ጎማ የለም፣ በሱ እግሬና እጄን ተይዤ ተገርፌ ደም እየተፋው ነው አያቴና አጎቶቼ ከቤት አውጥተው ይጣሉ። እንደምንም እየጮሁ ነበር። ዋጥ አልኩትና ዊቸር የት ነው፣ የት ሄደህ ነው ና አልኩት። የት ሄደህ ነው፣ ለምን ማማ እስካሁን ቤት አላመጣሃትም አልኩት። ከ30 12 ሰዓት ተኩል ነው የወሰዳት። 1 ሰዓት ከ4 ደቂቃ ላይ ደወልኩለት ነው። አይ ይኸው መጥቻለሁ ቅርብ ነኝ አለኝ። ግን የእግዚአብሔር መንፈስ ልጅሽ ሄደች ይለኛል። ሄደች ሄደች ይለኛል። እግዚአብሔር መንፈስ ሄደች ይለኛል። ከዚያ በኋላ አላውቅም ፓስተር፣ የሆንኩትን አላውቅም። በቃ ምን ምን ማድረግ እንደምችል ሁሉ አላውቅም። በቃ አበድኩ አበድኩ አበድኩ። በቃ ምን ልሁን? በቃ ምን ብዬ ምን እላለሁ? ማለት የተፈጠረው ነገር አላውቅም። አበድኩ። ፖሊስ ጣቢያ ሄድና 2 ሰዓት ከምናምን እዛ ቃሌን ሰጠው ምናምን። ከዛ ባለቤቴን ወዲያው ደውዬ ነገርኩት። አጋጣሚ ወደ ስራ እየገባ ነበረ። እሱ መኪና ተጋጨ፣ accident ደረሰበት። ስትነግረኝ ብዥ አለብኝ አለ። በቃ ተጋጨ መኪና ጋር ሆስፒታል ገባ። እሱም በቃ በጣም ከባድ ማይነጉ ሌሊቶች ነው። እግዚአብሔር ረዳ።
ጌታ ማንኛውም በሕዝብ ላይ የከበደ ነገር ሁሉ ይራገፍ አሁን በጌታ በኢየሱስ ስም። በዚህ በተለቀቀው ህልውና በመገኘትህ እግዚአብሔር ሆይ I break every heaviness from your people, Father። በኢየሱስ ስም የተገፈፈ ይሁን። ጌታ ሆይ በሽታ ቢሆን፣ ያለመጸለይ ቢሆን፣ አንተን ያለመፈለግ ቢሆን፣ ማንኛውም heaviness ከህዝብ ላይ አሁን በኢየሱስ ስም የተገፈፈ ይሁን። በጌታ በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። በጌታ በኢየሱስ ስም የተገፈፈ ከህዝብ ላይ ማንኛውም heaviness እዚህ በተለቀቀው በህልውና በመገኘት አባት ሆይ ነፃነት ይሁን። በኢየሱስ ስም ነፃነት ይሁን። በኢየሱስ ስም ነፃነት ይሁን። በኢየሱስ ስም ነፃነት ይሁን። አመሰግንሃለሁ። በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ praise God። ክብር ለኢየሱስ ይሁን እያላችሁ እስቲ ጻፉ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አሁን አስደናቂ ምስክርነት እንሰማለን። የጌታ ምሕረት። አሜን። ሃሌሉያ። Wow። ኢልያን አለሽ? አለሽ?
አለሁ ፓስተር።
Okay። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን።
ፓስተር ልጀምር?
አዎ፣ ጀምሪ።
እንዴት ናችሁ? በድጋሚ።
ክብር ሁሉ ለኢየሱስ ይሁን።
ይሰማል ፓስተር?
አዎ፣ በደንብ ይሰማል።
እኔ ማለት የሆንኩት interview ብታደርገኝ ሁሉ ደስ ይለኛል። ምክንያቱም በጣም ብዙ ስለሆነ ታሪኩ እንዳልዘለው፣ ይሄ ለዓለም ሁሉ አስተማሪ ነው።
Yes፣ ቅዱሳን ሰው ሁሉ share ያደርግና በጣም የጌታን ድንቅ ስራ የምትሰሙበት ሰዓት ነው። በተለይ የእውነት የጌታ ጥበቃ ሰው እግዚአብሔር አያየኝም የምትሉ ሰዎች በእርግጥ እግዚአብሔር ያያል፣ እግዚአብሔር ይዋጋል ለልጆቹና ይሄ ድንቅ ምስክርነት ነው። እህታችን ከጥቂት ሳምንት በፊት ደወለችልኝና በምንድነው ዋትሳፕ ላይ በጣም እያለቀሰች ነው እና ልጄ ታፈነች፣ በጣም ጥቂት ሕፃን ልጅ ታፈነች። ከዛ ከመጀመራችን በፊት አንቺ ነፃ እንዴት እንደወጣሽ፣ አንቺ እንዴት ጌታ እንደነካሽ ብትነግሪኝ ደስ ይለናል። እያሳጠርሽ ማለት ነው።
እኔ በጣም ጌታ ይባረክ። በእናንተ ፕሮግራም በጣም የተጠቀምኩኝ እማየው ከተጀመራችሁ በኋላ ነው። ከዛ አንድ ቀን ሌሊት ከሌሊቱ 2 o'clock 8 ሰዓት አንተ እያስተማርክ ስለ ዮሴፍ ጌታ ነካኝ። ማለት ተጥሎ ተንቆ ነበረ። ከዛ እግዚአብሔር ግን በቃ ዮሴፍን እንዳነሳውኝ ይቅር ማለት እንዳለባችሁ ምናምን እያልክ እኔ ለብዙ ዓመት ይዤው የነበረውን ቂም በአንተ ፕሮግራም ያው እኔም በአጎቴ ተደፍሬ ለብዙ ዓመት በጥላቻና በቂም ስኖር ነበረ። ከዚህ መርገም ጌታ ፈወሰኝ። በመጀመሪያ ክብሩን ይውሰድ ለእግዚአብሔር። በጣም ነው የማመሰግንህ። ማለት ምስጋና አይገባህም ለአንተ፣ ያለኝን ሁሉ ውፍ ለአንተ፣ በቃ ለአንተ እውነት ነው የምልህ። ለአንተ አንድ ነገር ነው የሚያስፈልግህ ከጌታ ውጭ፣ ከሚስትና ከልጆች ጋር እግዚአብሔር ያኖርህ። እውነት ነው የምልህ፣ ጌታ ይሰማኛል። በቃ ምንም ነገር አያስፈልግህም። ሙሉ የምትሆን ሚስትና ልጆች ከአንተ ጋር ሲሆኑ ነው። በቃ የምትለቀቀውም ነገር የሚለቀቅ፣ ሁሉ ነገር የሚለቀቅ በቃ ይሄ ብቻ ይሆንልህ። በእውነት እግዚአብሔር አሁን እኔን ያየኛል፣ ብጸልይም ይሰማኛል። ምክንያቱም በቃ እድል የተሰጠኝ ሴት ነኝ። ከዛ አንተ የጾም ጸሎት ያዢ ብለህ እንትን ሰጠኸኝ። የጾም ጸሎት 80 ቀን ነው ያዝኩት። በቃ ያልተነካ ማንነቴ እንዲነካ ለአጎቴ ይቅርታ አልኩኝ። አብሮኝ የተማሩትን፣ ድንገት ያስቀየምኩት የመሰለኝን ጓድ everybody በቃ። ከዛ እንደውም አንዴ ታስታውስ እንደሆነ ቲክቶክ ላይ ያልከኝን በሙሉ አድርጌያለሁ፣ እስኪ እናመስግን ጌታ ብዬ text ልኬልህ ነበር፣ ታስታውስ እንደሆነ። አልቻልክም፣ ጌታም አልፈቀደውም። በዚህ መንገድ እንድመጣ ፈልጎ ሊሆን ይችላል። ከዛ 80 ቀኔን ጨርሼ ከ2 ሳምንት በኋላ አርብ ቀን ዳግማ ትንሣኤ አርብ ቀን ማለት ነው፣ የአዲስ ዓመት አሁን ምንድን ነው የሚባለው? ፋሲካ፣ ስቅለት ነው የሚባለው።
ፋሲካ መሰለኝ አይደል?
አዎ። ለፋሲካ እና በጣም ነው የሚገርመው የሚሆነውን ነገር እግዚአብሔር በራእይ ያሳየኛል። በጣም ብዙ ነገር እግዚአብሔር ይናገረኛል። ግን ማለት እንቅልፍ ባልተኛ እንኳ የሚሆነውን ነገር ቀድሞ ነው የሚያሳየኝ እግዚአብሔር። ላይ ግድግዳ ላይ አየዋለሁ፣ እንደስል ነበር የማየው የሚፈጠረው አንድ በአንድ። የልጄን ነገር ግን አላየሁትም። በጣም የሚገርማቸው ነገር ቅዱሳን፣ ማለት ከሰይጣን ጋር እንዴት አይነት ጦር ሜዳ እንደነበርኩ ያወቅኩት አሁንን ነው። በቃ ማለት የሆነ የማይነካ መንግስት ነክቻለሁ። በቃ አንድ ሀገር ከአንድ ሀገር ጋር ስትዋጋ የሆነ ጦር ሜዳ ማዘጋጀት አለባት። ብዙ የሚዘጋጅ ነገር አለ አይደል? ዝም ብላ በባዶ እጇ ጦር ሜዳ አትገባም። እና በቃ ማለት የነበርኩበት ውጊያ በጣም ከባድ እንደነበረ፣ ጌታ እንዴት እንደረዳኝ ምናምን። አልነበርኩም። አጋጣሚ ስራ ነበርኩኝና ይሄ የራይድ ሹፌሬ ለ5 ወር ምናምን ሹፌሬ ነውኝና እንደዚህ ስፈልገው ምናምን አንዳንዴ
በደንብ አድርጎ፣ በደንብ አድርገህ ቀስ እያልሽ አውሪ። እሺ፣ ራይድ፣ እሺ፣ yeah, go ahead.
እና ደወለልኝ። አልነበርኩም፣ ውጭ ነኝ። የት ነሽ አለኝ። ቤት አይደለሁም። ፈልገኸኝ ነው? አዎ። ለምን ፈልገኝ? ፈልጌሽ ሂድ ወደ ቤት፣ እየመጣሁ ነው። ከዛ ከትንሽ ደቂቃ በኋላ ደግሞ ደወለ። የት ነሽ? እህቴ ቤት ነኝ። በሰላም ነው? ግባ፣ ከቤት ግባና እመጣለሁኝ አልኩት። አይ
ለ5 ወር ደንበኛሽ ነበረ?
የ5 ወር ደንበኛ።
ራይዱ።
ከዛ አዎ።
እሺ።
ከዛ ግባ ከቤት እመጣለሁ አልኩት። አይ surprise አለሽ አለኝ። የኔና የእህቴ ቤት የ2 ደቂቃ ልዩነት ነው ያለው። Compound ውስጥ ነው፣ ሳር ቤት compound ውስጥ ነው። ማለት ይሄ ሌባ ምናምን ምናምን ይገባ የማይባልበት ቤት አይደለም። በቃ የማያውቅ ሰው ግቢ ውስጥ አይገባም። Already በእንትን የተጠበቀ ነው፣ በጥበቃ። ከዛ sister በር ላይ መጣና surprise አለሽ አለኝ። ተዘናጋው። ምንድን ነው surprise? ወይ ጌታው የሆነ ነገር በለኝ። ይህ ልጅ አንደኛ ሳልደውልለት ወደ እኔ ህይወት መጥቶ አያውቅም ሳልፈልገው። ምን ፈልጎ ነው የመጣው? እያወራው ነው። ስወጣ ልጄ መኪና ውስጥ አለች። ለምን አመጣሃት አልኩት። ቤት ለምን አመጣሃት ስለው አይ surprise አደርግሽ። No, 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 no፣ እንደዚህ አይነት surprise አላውቅም። በል ዙርና ልጄን መልሳት። እኔ የሆነ meeting ነበረኝ ከእህቴ ቤት፣ የሆነ ስብሰባ ነገር ነበረኝ። መልሳትና ቤቱ አስቀምጣት ልጄን፣ እመጣለሁ፣ ከ5 ደቂቃ በላይ አልቆይም ብዬው ገባሁ። ከዛ ተቀምጠን እህቶቼ ጋር ምንም ነፍስ 2 ዓመት ከ8 ወሯ።
ልጅሽ ስንት?
ከዛ ተቀምጬ ነፍሴ ተጨነቀ፣ በቃ ተጨነቀ። No, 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 ቻው ሳልላቸው ላጥ ብዬ ወጥቼ ሄድኩኝ። ከዛ ቤት ሄጄ ልጄን ስጠይቃት፣ ሰራተኛ ስጠይቃት ለምንድን ነው ልጄን የሰጠሻት? እንዴት ትሰጫታለሽ? ምናምን ስላት እንዴ በካሜራ እያየሽን ነው አለችኝ። እንዴ በካሜራ ማየት ሌላ ጉዳይ፣ ልጅን አንስቶ መስጠት ሌላ ጉዳይ። ምን ብሎ ነው የወሰዳት ስላት አምጣልኝ፣ ከእህቶቼ ቤት አምጣልኝ ብሎ ነው የወሰዳት አለች። ፓስተርዬ በቃ ማለት ምን ልሆን፣ በቃ ምን ልሆን፣ በቃ ማለት ስልክ መደወል አቃተኝ። በጣም ነው shocked የማደርገው፣ በጣም ነው የምጮኸው። በቃ ተንበረከኩ፣ እንከባለላለሁ። በቃ እንደምንም ትንፋሽን ዋጥ አድርጌ አንድ ደወልኩለት።
እና በቪዲዮ እንድትገቢ 852 ሰዎች ያለው። እስኪ አንድ ጊዜ ችል follow አድርጓትና በካሜራ ብትናገር ጥሩ ነው። ይሄ ምስክርነት follow አድርጓት አንድ ጊዜ ባካችሁ፣ አንድ ጊዜ follow አድርጓት። 800 ምናምን ሰው እያየው ነው ያለሁት እና ከዛ በካሜራ ትግባ። Follow አድርጋት። Thank you so much guys፣ የምትታዘዙ ሰዎች።
እግዚአብሔር አምላክ ይባርካችሁ። አንድ ጊዜ ከዛም ይሄን ምክንያቱም ይሄ ምስክርነት የምትሰሙት ለሁለት ነገር ነው። አንደኛ አንድ ቁጥር ጻፊ ሊያ፣ አንድ ቁጥር ጻፊ። አንደኛ ያ ለሁለት ነገር ነው የሚጠቅመን። ይህ ምስክርነት የምንሰማው አንደኛ ለልጆቻችን ጥንቃቄ እንድናደርግ እና ትልቁ ግን ከዛ በላይ ግን የጌታን ስራ እንድታዩ ነው። የጌታን ጥበቃ እንድታዩ፣ የጌታን ውጊያ እንድታዩ ነው። እና ልጆቻችሁንም ደግሞ እንዴት ተጠንቅቃችሁ ማሳደግ እንዳለባችሁ እሱንም ነው። So ከመጀመሪያ እንጀምር። Okay፣ ቅድምም ይቅርታ በማድረግ ሂደት ውስጥ እግዚአብሔር እንደፈታሽ ማለት ደስተኛ ከሆንሽ ማለት ነው።
እንዴ በጣም ደስተኛ።
ስለዚህ የምትጀምሪው ምንድን ነው? እዛ መተሽ ትምህርቱን ተምረሽ ከዛ እግዚአብሔር አይኖችሽን አበራ፣ ከዛ እስራት እንዴት እንደወጣሽ እሱን ነገር share አድርጊንና ከዛ በዚህ ሂደት ውስጥ ወደ ልጅሽ እንመጣለን ማለት ነው።
መጀመሪያ ከእናንተ እማር ነበረ ማለት እኔ ኤሊያና ብርሃኑ።
ነው። አዎ፣ ስምሽ ማን? ቀጥይ።
እና ከእናንተ ትምህርት እማር ነበር፣ ሁሌ እማር ነበር ማታ ማታ። አንድ ቀን ሌሊት አንተ እያስተማርክ ስለ ዮሴፍ፣ ዮሴፍ ቤተሰቦቹ የተውት፣ ወንድሞቹ የተውት፣ የተናቀ ነበረ። እግዚአብሔር ዮሴፍን እንዳከበረው እና በቃ ይቅር ማለት እንዳለባችሁ ምናምን እያስተማርክ ከሌሊቱ 8 ሰዓት ይመስለኛል ጌታ ልቤን ነካውኝና በቃ ቤተሰቦችን በአጎቴ ተደፍሬ ነበር የወጣሁትኝ። ለ16 ዓመት የያዝኩትን ቂም ጌታ ረድቶኝ በአንተ ትምህርት
Yeah፣ ቆይ እሺ፣ አይ ነው አይዞሽ። So አጎትሽ ከምን ያ አጎትሽ መድፈሩና በህይወትሽ ምንድን ነው ያመጣብሽ ነገር? ምን አይነት ጉዳት፣ የአይምሮ ጉዳት፣ የስሜት ጉዳት ትዳርሽ ላይ ምናምን ይሄ ነገር ካለ እሱን አስረጅ።
በእንደዚህ አይነት ሁኔታ ወጥቼ መንገድ ላይ ወድቄ even የዛን ቀን ሌሊት 12 ሰዓት ከሌሊቱ ነው ያስወጥተው የጣሉኝ። የሆነ ጫካ ውስጥ ጥለውኝ even ውሻ እንኳ እንዳይበላኝ ጌታ ውሻው ልሶኝ እንዲሄድ ነው ያደረገ። እንዲበላኝ አይደለም ያደረገ። ጫካ ላይ ጥለውኝ በቃ በጣም ብዙ በቃ ታምሜ ለብዙ ጊዜ ወድቄ ከዛ እንደገና ማቃቸው ቤት ጓደኞቼ ቤት ሄጄ፣ ጓደኛ እንኳ አላቅም፣ ልጅ ነኛ፣ ከቤት ወጥቼ አላቅም። እና ጌታ እንዴት እንደረዳኝ ማለት በልጅነት ጀምሮ ነው ጌታ የረዳኝ። ከዛ እንደገና ማቃቸው ልጆች ነበሩ፣ ከነሱ ተጠግቼ እንደገና ስራ እየሰራው life ን እንደገና በቃ ምን ልበላቸው፣ እግዚአብሔር አንድ ነገር በገንዘብ አልፈተነኝም፣ በሰው ግን በጣም ነበር የሚፈትነኝ። በጣም ሰው አላምንም፣ በጣም ባዶነት በህይወቴ አገባለሁ እወልዳለሁ የሚባል dream ኑሮኝ አያውቅም ነበር ጌታ ባይኖረኝ። ከዛ እንደገና ተምሬ site ሰራ ነበረ። Site እየሰራው ተነስቼ ጌታ አንስቶኝ በ20 ዓመቴ even ቤተሰቦቼ ጋር እንዳልሞትኩኝ እንዲያውቁ ብዬ ሄጄ ታይቻቸዋለሁ።
ለ20 ዓመታት አላገኘሻቸውም ነበረ?
ማለት እኔ በ12 ዓመቴ አይደል፣ 12 ዓመቴ ሆኖ ወደ 13ኛ ዓመቴ አልሞላም። ነሐሴ ላይ ነው የወጣሁት፣ ክረምት ላይ ነው። ግን ከዛ ከ8 ዓመት በኋላ እግዚአብሔር ረድቶኝ ስራ ኑሮኝ የራሴ ገንዘብ ኑሮኝ ምናምን ሂጄ እንዳልሞትኩኝ ታይቻቸው መጥቻለሁ። እኔ አልሞትኩም፣ እናንተ ብትጥሉኝ እግዚአብሔር አልጣለኝም ብዬ ሂጄ ታይቻቸው መጥቻለሁ። ከዛ እንደገና life ደግሞ ደህና ስራ ነበረኝ፣ አሪፍ ስራ ነበር ምሰራ፣ እሱን እየሰራው ምናምን። በመሀል ደግሞ ገንዘቤን የሆነ ሰው በላብኝ። ጌታን ያገኘሁበትን ምክንያት ልንገራችሁ፣ ማለት የእግዚአብሔር ነገር አይደል የሚበልጠው። ከዛ ወደ 800,000 ብር account የነበረኝ የሆነ ጓደኛዬ ጋር ቢዝነስ እንሰራለን ብሎ ብሬን ጠፋ። ከዛ እንደገና ህይወቴ ምስቅልቅል ብሎ ራሴን ላጠፋ መድኃኒት ገዝቼ ነው ጌታን ማታ ያገኘሁኝ። ራሴን ላጠፋ መርዝ ገዝቼ ቢሮ ሄድኩኝና በቃ ቢሮ ዶክሜንቴ ምናምን አስረክቤ ዛሬ በቃ ራሴን አጠፋለሁ ብዬ ወስኜ በህይወቴ አንድም ቀን ያጠራቀምኩት ገንዘብ ጠፋ፣ ቤተሰብም የለ። ህይወቴ እንደዚህ ለምንድን ነው የሚሆነው? በቃ ከዚህ በኋላ አልኖርም ብዬ ነው። ከዛ ወደ እየሄድኩኝ walk እያረኩ ነው መዝሙር ሰምቼ ገብቼ ነው ጌታን ያገኘሁት።
እንዴት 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 ተስፋ ቆርጠሽ walk እያረግሽ እያለ?
ተስፋ ቆርጬ ብሬ ወሰደብኝ። አንድ ጓደኛ አብረን እንሰራለን ብሎ 800,000 ብሬን ሲወስድብኝ በቃ ምን ላድርግ፣ ህይወት ግራ ገባኝ። በቃ በጣም ተስፋ ቆረጥኩኝና በቃ ራሴን ላጠፋ መድኃኒት ገዝቼ ከቤት በስነ ስርዓት አስቀምጬ ምናምን ሄድኩ። Document ምናምን ላስረክብ ለ site manager ኦች፣ ከፈረንጆች ጋር ነበር፣ ከኮሪያዎች ጋር ነበር የምሰራው። ከዛ እንደገና በቃ መንገድ ላይ ጎንደር የሚባል ሀገር መንገድ ላይ መዝሙር ሰማሁ፣ ገባው። ጌታ በጣም ነበር የሚናገረው፣ ህይወቴን መዝገብ በጣም ተቸገረች። አትሞችም፣ በህይወት ትኖሪያለሽ፣ የእግዚአብሔርን ታምር ታያለሽ፣ እግዚአብሔር እባርክሻለሁ፣ አበዛሻለሁ፣ ለዘርሽ መፍትሄ ትሆኛለሽ፣ እንደወደቅሽ አትቀሪም፣ እግዚአብሔር እፈውስ። የመጀመሪያ ቀን ሰው የ church ገብቶ የመጀመሪያ ቀን ትንቢት ይሰማል። እኔ ነኝ የመጀመሪያ ቀን ጌታ ትንቢት የተናገረ።
ኢየሱስ ጌታ ነው።
ጌታ ረዳኝ። እግዚአብሔር መልካም አምላክ ነው።
ምን ተሰማሽ ጌታ ሲናገርሽ?
ለእኔ በቃ አለቅሳለሁኝና ማለት አንዳንዴ በዙሪያ ማንም ሰው የለም እና እነዚህ ጴንጤዎች የሆነ ማለት ከማግኔት አላቸው እንዴ፣ እንዴት የልቤን ያውቃሉ ሁላ አልነበረ። እንዴት በዙሪያ ማንም ሰው አላወራም፣ ማንም ሰው የለኝም። Already ተደብቄ ነው ያለሁትኝ። በቃ በጣም በቃ በጣም ተሰምቶኛል። እግዚአብሔር ሲረዳኝ መጠጥ ይሄ ምናምን ምናምን የሆነ ሱሳሱስ የለብኝም እንጂ የምሞት ቢሆን ድሮ ነበር የምሞተው። በቃ ጓደኞች weed የሚወስዱ፣ የሚጠጡ፣ የሚዘሙቱ፣ የሚቅሙ፣ የ site ህይወት በጣም ከባድ ህይወት ነው። Site መስራት በጣም ከባድ challenge አለው፣ ገንዘብ አለው፣ ሞት አለው። እኔ ግን ጌታ ረድቶኝ አልሞትኩም። ገንዘቤን በቃ ገንዘቤ ጠፋ፣ እኔ በህይወት ኖርኩኝ። በቃ ተናገረኝ፣ አትሞችም አንቺ የብዙዎች እናት። ጌታ ባል እንደሚሰጠኝ የዛን ቀን የተናገረኝ የመጀመሪያ ቀን። እግዚአብሔር የደማውን ልብሽን፣ ልብሽ የደማውን ቆስሏል፣ ይሄ መግል ቆስሏል ይለኝ ነበር የሆነ አገልጋይ። ይሄ ውስጥሽ ላይ የደማ ቁስል አለ፣ እፍ እያልሽ ሁሌ የማይፈወስ ቁስል አለሽ። እሱን ቁስልሽን ባልሽ ሩቅ አገር ነው ያለ፣ እግዚአብሔር በትዳር አሳርፍሻለሁ፣ የዛኔ እግዚአብሔር ማዳን ትናገሪያለሽ አለኝ። እኔ እንደማገባ አላውቅም ነበረ በህይወት ዘመኔ። ወንድ ምናምን በስመ አብ ማለት ወንድ የሆነ ነገር ካለ ወይ አብሬ ከተኛው በቢላ ወጋ እንደዚህ ነው የማስበው፣ እወጋቸዋለሁ። በቀል ነበር የማስበው።
ኢየሱስ።
የሆነ እገላለሁ ማለት የሆነ ሰው እንደዚህ ካለ እላፊ ከሄደ ጠርሙስ አንስቼ ሁሉ እማታለሁ። በቃ በመደባደብ የታወኩ ሰው ነኝ። አንድ ሰው የሆነ ነገር ካለኝ በእንደዚህ አይነት ጉዳይ አናታቸውን ነው መምተረትራቸው። በመደባደብ የታወኩ ሰው ነኝ። በእንደዚህ አይነት ነገር ሰው በቃ
ያ መደፈሩ ነው በህይወትሽ ያመጣው ቁስል ለወንዶች እንዳትከፈች ያደረገሽ።
እንደዛም ሆኖ አይዞሽ ያለኝ የለም። ተገርፌ እንደ ክርስቶስ ተደብድቤ ደምቼ ፓስተርዬ still ነው ለምጣለኝ፣ ጠባሳለኝ። አያቶቼ ደብድበው ያባረሩኝ ጠባሳ ያልዳንም ፓስተርዬ ለምጣለኝ።
ኢየሱስ።
የልብ ጠባሳ ሳይሆን በአካል የሚታይ ለምጥ አለኝ። የዛኔ እንደዚያ ያደርጉኝ ብዬ የማሳየው ጠባሳ ሁሉ አለኝ። ታምናለህ?
ኢየሱስ።
በቃ ያልሆንኩት ነገር የለኝም። በቃ መውጫ መግቢያ ማለት አንድ ሰው አንድ ቤት ወጣ ልጅን በላት። አሁን ልጅን አውጠ ብትጥላት አሁን የልጅ ወጣች የት ትሄዳለች? እኔም የዛኔ ገና ሕፃን ነኝ እንግዲህ 12 ዓመቴ ነው። አጎቴ ሊያስተምረኝ ነው የወሰደኝ። ከዛ እንደዛ አረገ ብዬ መጥቼ ቤተሰቦች ስነግራቸው አንቺ ባለጌ ብለው ደብድበው በሌሊት ፓስተር ታስሬ እኮ ነው እጄን እግሬን ታስሬ በጎማ ደም እየተፋ ጀርባዬ ነው የወጣሁት። እዚያ ላይ ጫካ ወረወሩኝ። እንደገና ዘመድ ጋር ልሄድ ብል መሄድ አቃተኝ። ውሻ እኔ በህይወቴ ውሻ ሁንድ ውሻ ፓስተር እግዚአብሔር ባይረዳኝ already የሆነ ነገር አይበልሃም። እና በቃ እንደዚህ በቀለኛ ሴት ነበርኩኝ። የሆነ ሰው እንደዚህ ስለኝ እንደዚህ በቃ በጣም ጌታ የዛን ቀን ዛሬ በቀልሽን የበቀልን መንፈስ መታወት አለኝ። ጌታን ተቀበልኩኝ። ብሬም ጠፋ፣ 800,000 ብሬ። እንደገና ጌታን ተቀበልኩ። በጌታ ቤት በጣም ተማርኩ። የደቀ መዝሙር ትምህርት ተማርኩኝ። አስተማሪ ጎንደር የነበሩ አገልጋዮች ጌታ ይባርካቸው፣ በጣም አገዙኝ። በጣም ከእግዚአብሔር ጋር ተጣበቅኩኝ። ህይወት የተሰራ ከዛ ያው ማለት ረሳኋቸው እንጂ ቂሙ አለ። ግን ይሄ የሆነ የሚያንሰፈስፈ የሆነ ሰው ስታነሳው እህ አልልም። ግን በቃ አንድ ነገር አልኩት ጌታን፣ ጌታ ሆይ አልኩትኝ፣ አንተ እኔን ከህይወት ታድገኸኛል፣ ግን አንድ ነገር ልለምንህ አልኩትኝ። ጭራሽ ቤተሰቦችን ያደኩበትን ሰፈር የኖርኩበትን ሰፈር እንዳለፈ ውሃ አስረሳኝ ብዬ ጸለይኩኝ። እንድኖር በቤትህ ከሆንክ፣ አምላክ ከሆንክ፣ የኔን ነፍስ ከታደግ ከህይወቴ የበደሉኝን ሰዎች ስማቸው ማንነታቸው እንዲጠፋልኝ አድርግ አልኩት።
ኢየሱስ።
እሱን አድርጌ እግዚአብሔር እየኖርኩኝ እዛ እንደገና ዝቅ ብዬ ከነበረኝ ክብር ስራ እየሰራው ሱቅ ከፈትኩኝ። ጎንደር የሚባል ሀገር ላይ ሱቅ ከፍቼ እንደገና እየሰራው ምናምን በቃ ያው ያለ የነበረበት 2008 ላይ ጦርነቱ ምናምን ልክ አይደለም። እግዚአብሔር ባረከኝ። By the way ተቀጥሬ እየሰራው ደግሞ አለቃ የተፋብኝ ነበርና የእኛ አምላክ ተተፍቶበታል። በጣም እድለኛ ነኝ። ሙስሊም ነው። የእኛ አምላክ በጣም ተተፍቶበታል። እኔ አንተ ስለተፋብኝ በጣም እድለኛ ነኝ። ግን ጌታ ከፊት ለፊት ሱቅ ይከፍትልኝና ታፍራለህ እለዋለሁ። ምንም የለኝም እኮ የዛኔ። እንደዛ ስለው የ5,000 ደሞዝተኛ ነኝ። እኔ 24,000 ብር ደሞዝተኛ የነበርኩ ሰው ነኝ። በ5,000 ብር ደሞዝ እሱ ጋር ተቀጥሬ የምሰራው።
ኢየሱስ።
Dirty ብሎ የተፋብኛል። ከምድር ተነስቶ መንፈሱ እኮ ነው፣ ዝሙት ካልዘሞትኩ ብሎ እሱ ላይ ያለው። አንተ ክፉ እለዋለሁ፣ እግዚአብሔር ያዋርዳል። ከፊት ለፊት እሱ ከፍታለሁ። ምንም እኔ ኑሮኝ ምናምን አይደለም። እግዚአብሔር በእኔ ስራው እንዴት እንደጀመረ ልነግራችሁ የምፈልገው ነገር
Jesus.
ከዛ እግዚአብሔር አንድ አመት ከዛ እንደሰራው እግዚአብሔር አንድ አክስቴን አስነስቶ፣ ሆስቴስ አክስት ነበረችኝ፣ ለጋራ ሱቅ ካልከፈትነ ብላ ከሱ ፊት ለፊት ሱቅ ተከራይታ ሄደች። ፓስተር ታምናለህ?
አምናለሁ፣ አምናለሁ።
ምን ከሱ ፊት ለፊት የ6 ወር የቤት ኪራይ ከፍላ ሄደች። እውነት ግን ጌታ ይሄን አደረገ። በቃ አየህ ከማል አልኩት። አዎ፣ የእኛ አምላክ እንዴት እንደሚሰራ እኔ የምናገረው ቀልድ አልነበረም። እግዚአብሔር ስራውን ሰራ አልኩት። አንቺ እንኳን ሱቅ plane ትገዣለሽ አለኝ። መጨረሻ ላይ ማይቻል ነገር plane መግዛት አለ በኢትዮጵያ አለ። ትችያለሽ። ሱቅ ከፈትኩኝ፣ ሰራው፣ ባረከኝ እግዚአብሔር። ለእሷም በረከት ሆንኩኝ። አገባች፣ ወለደች፣ ቤት ገዛን ምናምን። ከዛ መረረኝ ደግሞ። ጌታ እየፈወሰ የመጣ ማንነት እየተፈወሰ ምናምን ሲመጣ ትዳር ፈልጋለሁ አልኩት ጌታ። ባል ፈልጋለሁ፣ ግን ባሌ የት አለ? እኔ የምፈልገው ውስጤ ላይ አለ። የት አለ ያ ባሌ አልኩት። ጌታ ባሌና ተናግረኝ አይደል? አዎ። ጌታን ከተቀበልኩ ከ13 ዓመት በኋላ ነው። እንትን ከ13 ዓመት በኋላ ነው ባሌ የሰጠኝ ጌታ። ባል ሰጥሻለሁ ያለኝ ገና ጌታን ሳልቀበለው ማለት ነው። ባሌ የሰጠኝ ግን ከ13 ዓመት በኋላ ነው። እኔን ሰርቶ በደንብ ሞርዶ አስተካክሎ ማለት ገብቶ ከማልቀስ ይላል ጓደኞች ይላሉ፣ ገብቶ ከማልቀስ ሳይገቡ ማልቀስ ይሻላል አለች ኤሊያና ይባላል። ተረት አለኝ በትዳር።
አንበሳ ኤሊያና፣ አንበሳ፣ አንበሳ። የአዳም ልጆች ሁሉ ይህን ስሙ። ይሄ ድንቅ፣ ድገሚ እስቲ ድገሚ።
ገብቶ ከማልቀስ አልቅሶ መግባት ይሻላል እላቸዋለሁ ጓደኞችን። እና በጣም የሚገርም ባል ሰጠኝ። አዲስ አበባ ሱቄን ዘጋሁት እንጂ ከዛች ከካዝዴ ጋር አይ በቃ አሁን ቤት ሰራች፣ ወለደች፣ በጣም ትልቅ ናትኝና በቃ እግዚአብሔር በእኔ ታምር ያደርግልሻል አልኳት። ከእህቷ ጋር እኮ ሱቅ ከፍታ አታውቅም። እንስራ፣ እህቷ ሱቅ እንስራ፣ ሌላ ጠበቃ እህት አለቻትና ሱቅ እንስራና አብረን ለሁለት ሱቅ እንስራ ስላት እምቢ አለቻት። እኔን ግን እግዚአብሔር አስገዛልኝ። ሱቅ ከፍታ በቃ እኔ ከአንቺ ጋር መስራት እፈልጋለሁ ሱቅ አለች። እሷ እያመጣ ስንሰራ ቆየን። አንድ ነገር አምናለሁ አልኳት። እግዚአብሔር ይባርክሻል፣ የዘርን ፍሬ ይሰጥሻል አልኳት። ከእኔ ጋር ሆነሽ ትለመልሚያለሽ እንጂ አልኳት፣ አትከስሪም አልኳት። እንዲህ ነው ያልኳት ቃል በቃል። እኔ ያለኝ 200,000 ብር ነው፣ አንቺ ያለሽ ብዙ ዶላር ሊሆን ይችላል አልኳት። ሰርቼ ያጠራቀምኩት እንግዲህ ከ800,000 ብር ተቀጥሬ አምባሳደር እየሰራውን እሷን ብር ያጠራቀምኩኝ ፓስተርዬ። እንደዛም ሆኖ ግን በዙሪያ ያለ በቃ ያለ ወንድ ልነግርህ አልችልም። ይሄ በቃ ማለት እኔን መጥፎ ነገር ለማድረግ ጥላቻ ምናምን የለም። አሁን እዛ አምባሳደር የሰራው ይሄ ትግሬ ሀብታም፣ ጎንደር ደግሞ በጣም ኢንቨስትመንት ሀገር ነው፣ ሀብታም ሀገር ነው። ዲያስፖራ ምናምን በቃ ዞር ብያላቸው። ግን በቃ እግዚአብሔር በቃ በጣም ነበር የሚያስገዛልኝ እነሱን የማትፈልገውና ጓደኞቿ ምን ይላሉ? ኤሊያና ከመጣች ያኛው ወንድ ወደኛ ነው ወደ እሷ ነው የሚቀየስ እና የሆነ ሚት ወንድ ሊጠብሱ ከፈለጉ እኔ አልሄድም፣ እኔ ከሄድኩ ወደ እሷ ይገለበጣል ይሉኛል። ስለማልፈልገው የዓለምን ነገር ስትፈልገው አይከተልም፣ ሳትፈልገው ይቀር አይደለ? እንደዛ ነበር የሚሉ። ከዛ በቃ መጨረሻ ላይ ሁለተኛ ልጇን ካናዳ ሄዳ ወልዳ ስትመጣ በቃ no አልኩኝ። በቃ እኔ ከዛ ምድር መውጣት አለብኝ ብዬ ወሰንኩኝ። ከዛ ምድር ወጣው፣ አዲስ አበባ ገባሁ። ከእሷ ጋር ስንለያይ በምንም ነገር አይደለም የተለያየ ነው። Sorry፣ ስንለያይ ምንም ነገር ይዤ አይደለም የወጣው። ቁልፏን ሰጠዋት። ምንም ነገር የለኝም። ከአካውንቴ 15,000 ብር ነው ያለኝ። ቁልፏን ሰጥቻት ከቤት ወጣሁ። ሱቋን ተረከቢ ብዬ ትቻት ወጣሁኝ። ከዛ ቤት አክስቴ ናትኝ፣ እንዴት ትሄጃለሽ? የት ነው የምትሄጂው? ምናምን አለች። አይ በቃ ከዚህ በኋላ በቃ የራሴ ህይወት መጀመር አለብኝ። ቁልፏን ብቻ ሰጣት። 15 ሺህ ብር ይዤ መጥቼ ከጓደኞቼ ተጠግቼ፣ ፓስተርዬ እግዚአብሔር ከዜሮ አይደል የሚያስነሳው? ከጓደኞቼ መጥቼ ተጠጋሁ። ሰኔ፣ ሐምሌ፣ ነሐሴ መጥቼ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ባለቤቴን ተዋወቅኩ። የሆነ ቦታ እያልኩት ነበረና ጌታ ሆይ እና መጥቼ የነበሩ ጓደኞች ዓለማዊ ናቸው፣ ይጠጣሉ፣ ይቅማሉ፣ ያጨሳሉ። ጌታ ሆይ እንዴ በቃ እንደዚህ አይነት ሰው ጋር ነው እንደ የምኖረው? እኔ ወስኜ እኮ የመጣው ማለት ምን ላይ ነበር እግዚአብሔር ማለት አብርሃምን ውጣ ሲለው ይሄ ቃል ነበር የሚመጣልኝ። ውጣ ሲለው ከቤተሰቦቹ ቤት ምንም ነገር ይዞ አይደለም የወጣው፣ ብትር ነው ይዞ፣ ጨርቄን ልብሴን ምናምን አላለም። እኔ የነበርኩበት environment ሁሉ ነገር አለኝ። ምንም የሚቸግረኝ ነገር ስራ እሰራለሁ፣ እንደ ሴት የሚያስፈልገኝ ነገር everybody ሱቄ ላይ አለ ምናምን። ግን ይሄኛው ውስጤ ላይ የሚፈልገው ደግሞ የሆነ ብልጭ የሚል ነገር ትላለህ አንተና ይሄ ልጅ፣ ሚስት፣ ባል ምናምን የሚባለው ደግሞ ውስጤ ላይ ይፈልጋል። ማግባት አለብኝ፣ እኔ ዘር ሊኖረኝ ይገባል፣ እናትና አባት የለኝም፣ እኔ እናትና አባቴ ማየት እፈልጋለሁ፣ ራሴን ማየት እፈልጋለሁ ወልጄ ምናምን የሚለኝ ደግሞ አንድ ድምፅ ነበር ውስጤ ላይ። ይህን ለማድረግ በቃ ባዶ እጄን ነው መውጣት የነበረብኝ። መጣው ከጓደኞቼ ቤት ተጠጋው። ማይመች environment ነበር፣ በጣም ያስጠላ ነበር። ከባድ ነገር፣ አለማዊ ጋር መኖር ከሰይጣን ጋር መታገል ማለት ነው። በቃ እነሱ መጠጥ ቤት ይሄዳሉ፣ ይቅማሉ፣ ያጨሳሉ፣ የተለያዩ ወንድ meet ያደርጋሉ። እኔ አልመቸኝ አሉ። በቃ ምን ልበልህ ፓስተርዬ፣ መሬት ላይ ተኝቼ ከጓደኞቼ ጋር ተጠግቼ ለገና በዓል ይመስለኛል የውሃ advert ስሪ ብሎኝ አንድ ጓደኛዬ የውሃ advert ካልሰራሽልኝ ብሎኝ የሆነ ሆቴል ሲሄድ በጣም የሚገርመው ባለቤቴ ከሆቴል ወርዶ እየመጣ፣ ጌታ ያደረገውን ነገር የምነግራችሁ ማለት ባል ለምትፈልጉ ሰዎች እግዚአብሔርን ጠብቁ። ያለ እግዚአብሔር ገብቶ ከማልቀስ እውነት ነው የምልህ ትዳር በቃ ከእግዚአብሔር ካልሆነ በቃ በጣም ከባድ ነው። እኔ የምለው ይሄንን ነው። እኔና ባለቤቴ ተለያይተን እየኖርን ነው። እኔ ባለቤቴ ጎኔ እንዳለ ነው የማስበው። ማለት የሆነ አድር ምን ሆኖ ምን ሆኖ አልልም። ማለት አብረን እንደምን ሆኖ ነው feel የማደርገው። በቃ የሆነ እርፍ ታውቃለህ፣ በቃ የሆነ እርፍ የምትልበት የሆነ እናቴም አባቴም እህቴ በቃ ይሄ ጎደሎዬን የምለው አሁን ማለት ከባሉ ሰው ደብቆ ምናምን ያወራል አይደል? እኔ ግን የምፈልገው ነገር በምፈልገው መንገድ ባሌ ጋር አወራለሁ። የምፈልገውን ነገር ልክ እንደ ጓደኛ ምንም የምደባበቀው ነገር የለኝም። ምንም ነገር የሆነ ሰው ላገኝ እየሄድኩ አልደብቀውም። የሆነ ለባል ለእህት ለወንድ የሚባል ነገር የለም። በቃ ልክ እንደ መስታወት ነው life ኣችን እየታየን የምንኖረው። ከዛ ማስታወቂያ ልሰራ 3 ቀን ምግብ አልበላሁም ፓስተርዬ፣ እርቦኛል። 3 ቀን ምግብ አልበላሁም። በህይወቴ እራብ ችግር አላውቅም። ችግር የማውቀው የሰው ችግር ነው። ከዛ እንዲህ እያለ ረጅም ነው በጣም by the way ልጄ ባባ ነው የምትልህ፣ አባቷን ትመስላለህ ይሆን አላውቅም። አንተን ስታይ እውነት ነው የምልህ ባባ ልናየው ነው ማሚ ትላለች። ሁሌ ማታ ማታ ስናይህ ባባ ልናየው ነው፣ ባባ አይመጣም ትላለች። ዛሬ ራሱ ሁሌ ማታ ማታ እናይሃለን ነው ባባ ነው የምትልህ። ከዛ እንዲህ እንዲህ እያለ መጣና hi አለና መጡ። እዚህ ጋር ልቀመጥ አለ። ያው ጎንደሬ ታውቃላችሁ ጥጋበኛ ነውና እዛ አይ አትቀመጥም አልኩት። እዛ ምን ነው ምናምን አይ በቃ አትቀመጥ እዛው ተቀመጥ ምናምን ነገር አልኩት። ከዛ life is short እዛ ወንበር ፊት ለፊት ነው። እህቴ life is short አትጨነቂ፣ ምን ሆነሽ ነው እንደዚህ ውስጥሽ አዘነ? ለምንድን የተሰበርሽው አለኝ ፓስተር። ምን አልኩ? Life is short በቃ 1000 ዘመን አትኖሪም ተረጋጊ ምናምን አለኝ። ይሄ ደግሞ ይቃጃል እንዴ ተወኝ እባክህ። በምን መንገድ ነው መረጋጋ? ግራ ገብቶኛል። ኑሮዬን ትቼ መጥቼ ከጓደኞቼ ተጠግቼ ምግብ አልበላሁም 3 ቀን። ያንን የ advert የውሃ ማስታወቂያ ሰርቼ ነው ገንዘብ አግኝቼ የምበላ ሁሉ። ከዛ የውሃ ማስታወቂያውን ሰርቼ ስወጣ ጠበቀኝና ካፌ ይዞ ገብቶ የበላሁት ምግብ ክትፎና ጥብስ ነው ያዘዘልኝ። ሰው ሁለት ምግብ ይበላል። 3 ቀን አልበላሁም። ሁለት ምግብ ነው ያዘዘልኝ። ከዛ
ነግረሽው ነው? እንደ ራበሽ ነግረሽዋል?
በታሪክ ፓስተርዬ፣ በታሪክ እንዴት ብዬ ነግረው አላውቀውም እኮ ከወንበሬ ሊቀመጥ ብሎ አትቀመጥም ብዬ ከለከልኩት። ከዛ ገባው ማስታወቂያውን ሰርቼ እስከወጣ ድረስ ጠበቀኝ። ወንበር ይዞ ጠበቀኝ። ከላይ ካፌ የሆነ ጁፒተር ሆቴል የሚባል አለ አዲስ አበባ። ከሆቴሉ ከካፌ ጠበቀኝ። ማስታወቂያውን ጨርሼ ስመጣ ምሳ እንብላ አለኝ። አይ አልበላም አልኩት። ነው ትበያለሽ አትግደርደሪ ብሎ ጎተተኝ። እንደተቀመጥኩ ምግቡ መጣ። ምግቡ ለእኔ አይደለም ለእኔ ነው ያዘዘው፣ እሱ አልበላም። ሁለት ምግብ ነው ያዘዘልኝ ፓስተር።
ጥርግ አድርገሽ በላሽው?
እንዴት እንደበላው ማመን የሚያውቅ በህይወት ረሃብ አላውቅም፣ እርቦኝ አያውቅም። በቃ የዛን ቀን በቃ 3 ቀን ግን ምግብ አልበላውም ፓስተርዬ። Even አሁን ጓደኞች still ነው ምን ይሉኛል መሰለ፣ በቃ appetite ሽ የተዘጋ እኮ ከዛ አዲስ አበባ መጠሽ ነው ይሉኛል። Appetite የጠፋ እኔ እንብላ እንጠጣ፣ ይሄ ሰው በልቶ ያልጠገበ የማይመስለው ሰው የለም። ልክ እንደዛ ነኝ። ከዛ እኔ ምልሽ አለኝ፣ እኔ አገባሻለሁ፣ ወንድ ልጅ ትወልጃለሽ፣ ስሙንም ትንቢተ ትይዋለሽ አለኝ።
እየበላሽ?
እየበላሁ ምን አልኩት፣ እኔ አገባሻለሁ፣ ወንድ ልጅ ትወልጃለሽ፣ ስሙንም ትንቢተ ትይዋለሽ።
በጌታ ነው እሱ?
አዎ በጌታ። 20 ምናምን ዓመት ብዙ ዓመት በ14 ዓመቱ ነው ውጭ ሀገር ሄደው።
አሁን እዚህ እየሰማን ነው።
አዎ ይሰማናል።
እና እስቲ ጀግናው።
የለም አሁን የለም። Already ስራ ሆስፒታል ነው ያለው። ታሞ ሆስፒታል ነው ያለው። በልጁ
እናወራዋለን። አዎ እናወራለን። እሺ።
ከዛ እንደዛ አለኝና እንደዚህ ብዬ ቀና ብዬ አየሁትኝና እኔ ግን እኔ ነኝ የማገባሽ አለኝ። ከዛ አንድ ነገር ልንገርሽ አለኝ። እኔ በህይወቱ ማለት ነው፣ እሱ ደግሞ ማግባት መውለድ የማይፈልግ ሰው ታውቃለህ ፓስተር፣ ይሄ memory የሌለው፣ ሶፍትዌር የሌለው ሰው ታውቃለህ። እግዚአብሔር ሶፍትዌር ጭኖ ነው የሰጠኝ። ምንም ማግባት መውለድ የሌለው ማለት የማያስብ ሰው። ከዛ የዛኔ አዲስ አበባ መጥቼ በዚያ 3 ወር በምሰቃይበት ዘመን እግዚአብሔር ባልሽን አስሬ ያስቀምጨዋለሁ ይለኛል። አረ ጌታ ሆይ፣ እኔ ባል አይደለም የምፈልገው፣ አሁን ስራ ነው የምፈልገው፣ መተዳደር ያለዋለሁ። ምክንያቱም እዛ ጋር ስራዬን ትቼ መጥቼ እዚህ ጋር እንደፈለግኩት አልሆነልኝም። አንዳንዴ የምትፈልጉትን ነገር እስክትጥሉት ይጠብቃል እግዚአብሔር። እኔ ባል ብዬ መጥቼ አዲስ አበባ ስመጣ ባል አልፈልግም። ጉዳይ ያለውበት አልኩት። እውነት ካለበት አሁን ስሙን ጥራና ተናገረኝ አልኩት። የምር ፓስተርዬ ስሙን ጥራና ተናገረኝ አልኩት። የእውነት አንተ ካለበት አልኩት። ነብይ ቤት ነው የሄድኩትኝ። ከዛ ቪዛ ተመታልሽ አለኝ። መጀመሪያ ቪዛ ተመታልሽ ቻው በሏት ተብዬ በጉባኤ ተሰናበትኩኝ። ወንድ ልጅ ትወልጃለሽ፣ ስሙን ትንቢተ ታያለሽ፣ የአባቱ ስም ዳንኤል ነው ብሎ ጌታ ተናገረኝ በጉባኤ
ኢየሱስ የእግዚአብሔር
Record ኡን ልክላችኋለሁ ከፈለጋችሁ። የምር ነው የምነግርህ ፓስተርዬ፣ የምር ይህ ሰው
ከሆነ
Chat ተደራረግነ። ሊሄድ 10 ቀን ቀርቶት ነበር። እኔም ማግኘት ሲጀምር አራዘመ ትኬቱን። ተገናኘን፣ ሻይ ቡና አለ ምናምን። By the way ባሌ በጣም የተቀደሰና የተባረከ ሰው ነው። የእውነት ከወንዶች ሁሉ የተለየ ወንድ ነው። የምር ፓስተርዬ፣ የምር በቃ ማለት የምር በቃ ደግ ታውቃለህ ፓስተር፣ የትሁት ለሰው የሚኖር በቃ ይሄ ማንነት በቃ የምር ነው የምልህ።
በራፍ እሰይ።
የሆነ ችግር ሰምተህ አንተ እኮ ትተኛለህ አይደል? የራስህ ካልሆነ በቃ አይተኛም። ማለት እኔ የሆነ ማንነቱን ብነግር የሆነ በቃ ማለት ችግር ሰምቶ የማይተኛ ሰው፣ በቃ ደግ ሰው። ከዛ ምንም አላለኝም። አሁንም deal አረግነ ምናምን በቃ ይመችሽ፣ እኔን ከወደድሽ ተባሌ ሚስቴ ትሆኛለሽ፣ ካልወደድሽ ግን በምትፈልጊው መንገድ እኔ እረዳሻለሁ አለኝ። የተማረ ነው፣ በጣም የተማረ ምሁር ሰው ነው ባለቤቴ። Aerosatellite engineer ነው፣ psychiatrist ነው፣ guide ነበረ ፈረንጅ ሀገር ብዙ አይነት ስራ የሰራ ሰው ነው። ከዛ ሄደ። ሲሄድ 50,000 ብር በ account ያስገብቶልኝ ሄደ። 2 ሳምንት ቆይተን ከዛ በስልክ ነበር conversation የምናደርገው። በስልክ እያደረግነ በ6 ወር መጦ ቤት ገዛልኝ፣ diamond ጣለልኝ፣ ስጦታ የ180,000 ብር ስጦታ ይዞልኝ መጣ። ማለት ብዙ ስለሆነ
አረ ብሩ ይቅር፣ ቆይ ወደ እንቱን ሂጂልን፣ ተይ ህዝቡን አታሸማቂው። እሺ ተጋባችሁ። እሺ።
ከዛ በቃ ስጦታ ሰጠኝ። በቃ እንደዚህ ማለት ጸሎሽ ጣለ፣ ሰርግ እናድርጋለን። እኔ ሰርግ ማድረግ አልችልም አልኩት።
ከዛ ቤት ገዛልኝ። በቃ ጥሎሽ ጥሎልኝ ሰርጉን ሲለኝ እኔ ቤተሰብ የለኝም፣ አሁን ሰርግ ማድረግ አልችልም፣ ምክንያቱም ቤተሰቦች ጋር ተጣልቻለሁ፣ ቤተሰብ የለኝም እና በቃ በቤተ ክርስቲያን ቢሆን የሆነ ቀለበት እናድርግና እንኑር፣ እኔ አልችልም አልኩት። መዳር አለብን ነው አለኝ። አንደኛ አዲስ አበባ መጥቼ ጉባኤ እንትን የለኝም፣ church መሄድበት የለኝም፣ አላውቀውም ሀገሩ። ጎንደር ደግሞ መሄድ አልችልም። ስለዚህ በእግዚአብሔር ፊት ቃል ኪዳን እናድርግ ብለን ቃል ኪዳን አደረግን። ከዛ ሄደ። በ2 ወሬ ነው ካናዳ የሄድኩት። By the way ቪዛ የተመታልኝ በ2 ወሬ ነው። ጌታ ተናግሮ አይደለ? ከተናገረ ለጌታ ቀላል ነው። በቃ እኔ ካናዳ ስለመሄድ ሳይሆን እኔ አንዳንድ ክፍል ቤት እንዴት እንደምተኛ ነበር ማስበው የዛኔ። ግን አንዴ ተናግሯላ። ቪዛ ተመታልኝ፣ ሄድኩ። በመሀል እንደዛ ተብሎ የሆነ ነገር happen አደረገብኝ። ትንቢተ ዳንኤል happen አደረገ። እግዚአብሔር ይመስገን። ከዛ በቃ ጌታ ተናግሯል። ምንም ቢሆን ጌታ ከዘሬ ይህ ነገር happen ሲያደርግ በህልሜ ነበረ happen ያደረገብኝ። ከአያቶቼ ሰፈር ይመስለኛል ዘንዶ መጦ በማህፀኔ ሲገባ አየሁት። ተልኮ ካደኩበት ከአያቶቼ ሰፈር ዘንዶ ሲገባ አየሁትኝ። የዛውን ቀን እሱ ሄደ። ከዛ በኋላ በቃ ያው period የመጣ እንትን አለ። ይህ ነገር ተጨናገፈብኝ። ሄድኩኝ። እግዚአብሔር ይመስገን ድጋሚ ሌላ ልጅ ሰጠኝ። ጌታ መልካም ነው። እሱ ለተናገረው ነገር መልካም ስለሆነ ከዛ ብዙ ጊዜ በቃ ባለቤቴም በጣም ነበረ መበቀል ይፈልጋል። ቤተሰቦች ምን አይነት ማለት በጣም ጥላቻ ሰድጄበታለሁ። ቤተሰቦች ካረጉኝ ነገር የተነሳ ምንድን ነው የሚሻለው እና እንዴት ነው የሚሆነው? ይሄ የዘር መርገም ነው፣ ሂጂ ታያቸው፣ አሁን ሰው ሆነሻል፣ አሁን ትልቅ ሆነሻል ምናምን ይለኝ ነበር። ምንም ቢለኝ ይሰማው ነበር። እሱ የሚለኝ ይህንን የቤተሰብ ጉዳይ ግን መስማት አልቻልኩም ነበር። ፓስተርዬ በቃ በጣም ውስጤ በጣም በቃ በጣም ተጎድቶ ነበር። ከዛ በቃ የሄድኩኝ ካናዳ 2 ዓመት ቆይቼ አርግዤ ተመለስኩ። ማማን አሁን የጠፋ እንትን ነበረ፣ አጋጣሚ ኮሮና ነበረ። አልፈለኩም እዛ መኖር፣ በቃ ኢትዮጵያ ነው የምወልደው ብዬ መጣሁ። እየኖርኩ እያለሁ ጌታ መልካም ነው። በቃ ያንተን ትምህርት እየተማርኩ እያለ በቃ ይሄ መርገም ለልጅ እና ፈራ ነበረ። በቃ አብሶ ልጅ ከወለድኩ በኋላ ፈራ ነበር። ልጅ ናትና ፈራ ነበረ። ማለት እንዴት ነው ይሄን curse ለልጅ የምሰጣትኝ? እግዚአብሔር የማይወደውን ነገር እንዴት ነው የማደርገው? ጌታን እያወኩኝ ወይ ጌታ ወይ ልቤን ፈውሰው፣ ይህን ሁሉ ነገር አድርገልኝ፣ የማይቻለውን አድርገህ በቃ ማለት እና እሱ ጋርም ስሆን በጣም ብዙ ነገሬን by the way psychiatrist ስለሆነ አክሞኝ ነው እንጂ በጣም ከባድ ነበሩ ማድረጋቸው ነገሮች። ልክ አልነበረ ማለት እንደ normal አልነበርኩም። በጣም ነበር የሚቸገረው እሱ። በቃ ብዙ ነገሬን አክሞ በጣም ብዙ ነገሬን እንትን ብሎ ያው ተጋባነ፣ ወለድነ። ያው አንተ ስታስተምር ደግሞ ጌታ መልካም ነው። እግዚአብሔር ዘመን
እሱ ንገሪን አሁን እሱም part፣ ምክንያቱም ለምንድን ነው መሰልዬ ይሄ ሁሉ ነገር አልፎ ቀደም ያልሽው ነገር አለ እና ለጠላት የተጋለጥሽበት መንገድ አለ ነው። ሰዎች በህይወታቸው ፈውስ ያስፈልጋቸው በጊዜያቸው እና ከዛ ከተደፈርሽ በኋላ ይሄ ነገር ሁሉ አልፎ እግዚአብሔር በዚህ ነገር ሁሉ አውጥቶ ውስጥሽ ግን ለአጎትሽ ለቤተሰብሽ ጥሩ ነገር የለም አደለ? Yeah, ስለዚህ ትምህርቱን ስትማሪ የሆነውን ነገር አሁን ንገሪን።
አዎ፣ በቃ ማለት ስታስተምር በሁሉ በብዙ ነገር እማራለሁ። የዛን ቀን ግን ተኝቼ ነበር፣ ለሊት 8 ሰዓት ነውና በቃ ተነሳው መሬት ላይ ተንፈራፈርኩኝና በቃ የሆነ ይሄ ልቤ የተሰበረው ልቤ ሲገጥም አየሁት። የምር ፓስተርዬ፣ የምር በቃ ማለት እራራው ጌታ ተነሽ ይለኛል። አሁን የመዳን ቀን ዛሬ ነው ይለኝ ነበር መንፈስ ቅዱስ። የመዳን ቀን ዛሬ ነው ተነሽ ይለኝ ነበረ፣ ተነሽ ይለኝ ነበረ። ከዛ ወዲያውኑ ወዲያውኑ፣ sorry ስልኬ ሊዘጋ ነው፣ ቻርጅ ላምጣ። ወዲያውኑ ተነሳሁኝና text ጻፍኩልህ ለአንተ። በቃ መመስከር እፈልጋለሁ አልኩ። መመስከር እፈልጋለሁ ስል ግን መጀመሪያ ከራሴ ጋር react አድርጌያለሁ። ልቤ በጣም የተሰበረው ተነሽ ይለኝ ነበር። ዛሬ ነው የምትድኝ፣ ከዛሬ ውጭ መዳናችን ይለኝ ነበር እግዚአብሔር መንፈስ። በቃ ተነሳው፣ እንዳልከኝ ጸለይኩኝ፣ ንስሐ ገባው፣ ያልከኝንም
ትምህርቱ የተማርን የነበረው ዮሴፍ ከወንድሞቹ reject ተገፍቶ ወጥቶ ነገር ግን ምህረት አደረገ ለወንድሞቹ ነው አደለ? ያ ነገር ልብሽን ነካው።
በቃ ልቤን ነካው። የተጣለና የተናቀ ሰው ነው። ጌታ ግን በቃ ዮሴፍን እንዴት ምሕረት እንዳደረገለትኝ የተጣለ ማንሳይ ማለት ዮሴፍ ተጥሎ ተንቆ ምሕረት ካደረገ ለእኔ ደግሞ ጌታን ይዤ ምሕረት የማላደርግበት ምንም ነገር የለም። እና ያቺ ሴት ናት ልጇ ተደፈረች አልከኝ፣ እየጸለይኩላት አልክ። ትዝ ይልህ ከሆነ ፓስተርዬ፣ እየጸለይኩላት አልክ።
ከዛ እምቢ አልልም ብላ ልጇ ተደፈረ ስትለኝ በቃ ካልጋው መሬት ላይ ነው የወደኩት ፓስተር።
ታሪኩን ላስታውስሽ። ምንድን ነው? እናት ተደፍራ ነበረ። እዚህ ውስጥ የምትሰሙኝ በጠቅላላ ማለት ነው። እናት ተደፍራ ነበረ። ስለዚህ በዛ መደፈር ውስጥ ይቅርታ ባለማድረግ እሷ ወደ ሌዝቢያንነት ገብታ ነበር እና እዚህ እያስተማርኩ እያለ፣ ትምህርት እየተማርን እያለ በጣም ልቧ ይነካና ሌዝቢያን ስለሆነች ንስሐ መግባት ፈልጋ ትደውልልኛለች። ደውላ ፓስተር ንስሐ መግባት ፈልጋ እያለን የእሷ ልጅ ግን ኢትዮጵያ ውስጥ ልጅ የታለች ብያልኩ። ምክንያቱም spirit አጋንንት ስለሆነ እሷ forgive ካላደረገች ያ መንፈስ የተደፈረችበት access ያገኘው አጋንንት ወደ ልጆቿ መሄዱ አይቀርም። አሁን ቀደም በማህፀን ያለችው ነገር አለ እና ምህረት ያለማድረግ ለጠላት መከፈት ነው። ተባረካችሁ ማለት፣ ገንዘብ አገኛችሁ ማለት፣ ትዳር አገኛችሁ ማለት ሰይጣን access አያገኝም፣ መንገድ አያገኝም ማለት አይደለም። Already በሩ ክፍት ነው። እዚህ ተደፍራለች እቺ ሴት፣ ማህፀኔ ውስጥ ሲገባ አየዋለች፣ ትዝ ይላችኋል። So open ሆኗል። So forgive ስታደርግ ነው ያ ነገር ነፃ ልትወጣ የምትችለው። ኢኮኖሚዋ አልተነካም። Okay፣ አንዳንድ ሰዎች ኢኮኖሚያቸው ሊደቅ ይችላል። ከሰው ጋር ያላቸው ህብረት ሊደቅ ይችላል። አንዳንዶች ግን ልጅ ላይ ነው በማህፀን በመደፈር የሆነው ነገር። ስለዚህ ወደ ልጆች ያ spirit forgive ካላደረገች መላቀቅ አይችልም። ይህንን ነበር እያስተማርኩ የነበሩት እና ቀጥይ።
ይህን እያስተማርኩ በቃ ወረድኩ ካልጋ፣ በቃ ደነገጥኩ፣ በጣም ደነገጥኩኝ። ምክንያቱም አንደኛ ሴት ልጅ ነው ያለኝ፣ ሁለተኛ ነገር ደግሞ በህይወት የምፈልገው ነገር ማለት እንዴት ነው ማለት ይቅርታ ማድረገው እያልኩ ነበረ። ከዛ በቃ ወሰንኩ፣ በቃ ተነካ ልቤ። ዛሬ የመዳን ቀን ነው። ዛሬ ይህንን መርገም ዛሬ ማድረግ ያለብኝ ነገር ጌታ እርዳኝ፣ ይቅር ማለት አለብኝ። በቃ ዛሬ ይሄ እርግማን፣ ይሄ የዘር እርግማን ከዚህ ጋር መቆም አለበት አልኩኝ። ወዲያው ጻፍኩልህ፣ አንተ መለስክልኝ፣ ተናዘዝኩኝ፣ እንዳልከኝ የጾም ጸሎት የሚያስኩኝ 40 ቀን ነበር ማለት ለተወሰነ ጊዜ ነበር አልከኝ። አንተ እኔ 80 ቀን ያደረኩትኝ ምክንያቱም በጣም ከባድ ነገር 80 ቀን የጾም ጸሎት በኋላ ነው። Already እኔ ወዲያው ነው ይቅር ያልኩላቸው። በ2 ሳምንቴ ምናምን በቃ እየደወልኩ text የጻፍኩ ምናምን ሁሉን ሰው ይቅርታ አደረኩኝ። አጎቶችንም አክስቶችንም፣ even እዛ የበደልኩትን ሰው ጓደኞችንም፣ ያቺ አክስቴ አብሬያት ሱቅ ሁሉን ሰው አስቀይሜ ያለው ያልኩትን በሙሉ ሰው ይቅርታ ጠይቄዋለሁ ከጌታ በታች። በቃ አንደኛ ነገር የመሰራት አለበት። ይህ ኃይለኛ የሆነ ኃይለኝነት አለብኝ። ይህ ኃይለኝነቴን ራሱ ጌታ እንዲነቅልልኝ ምናምን ጸለይኩ። ጌታ ረዳኝ። ያ ሁሉ ማንነት የለም አሁን። እኔ የማዳምጥ ሰው አልነበርኩም እና ሁሌ ባለቤት የምንለኛል ምንም ነገር አይጎልሽም፣ ግን ይሄ ኃይለኝነት ላይ ነበረ። በትዳሬም አንድ ነገር ነፃ ወጣው ማለት ነው። አንድ እንትን ነበረ።
አሜን።
በቃ እንደዛ ብሎ የጾም ጸሎቴን ጨርሼ ለአንተ ጻፍኩልህ። እንዲያውም እንደዚህ ብዬ ፓስተርዬ ጌታ ረድቶኝ የጾም ጸሎቴን ጨርሻለሁ፣ እስኪ ጌታ መጸልዩልኝ ከሆነ ጌታ የሚናገረኝ ነገር ካለ አልኩ። ከዛ በቃ ይህን ጨርሼ ነው በዛ መሀል እንግዲህ ልጅ
አሁን የልጅሽን ታሪክ ጀምሪው ማለት ነው።
ከዛ
Right የራይድ አዎ።
አረብ ቀን ነበረ ፋሲካ አልነበርኩም፣ አጋጣሚ ውጭ ነበርኩኝ። ደወለልኝ፣ የራይድ ደንበኛዬ ነው። ከዛ ቤት ነሽ አለኝ። ቤት አይደለሁም አልኩትኝ። የት ነሽ አለኝ። እህቴ ቤት ነኝ። ፈልገኝ ነው? አዎ ፈልጌ ግባ እመጣለሁ አልኩት።
ሰው አለ ከበስተጀርባሽ?
አዎ ሰው አለ።
እሺ፣ ትንሽ ድምፅ ትንሽ በቃ አይ ችግር የለም፣ ችግር የለም። እሺ።
ከዛ ቤት ነኝ አለኝ። ምን ሂድ ግባ እመጣለሁ አልኩት። ከዛ ወዲያው ደግሞ ከ5 ደቂቃ በኋላ surprise አለሽ አለኝ። የምን surprise ነው አልኩት። አይ surprise አለሽ አለኝ። Sister የኔና የእህቴ በር ቅርብ ነው፣ አራተኛው አምስተኛው ቤት ነው። ከዛ surprise አለሽ ላይ ምንድን ነው ብዬ ወጣሁ። ስወጣ ልጄ መኪና ውስጥ አለች።
የ2 ዓመት 8 ወር አይደል?
2 ዓመት ከ8 ወር እንጂ ለምን ያመጣሃት አልኩትኝ። እዚህ ጋር የሆነ meeting ነበረ ቤት ውስጥና የምንነጋገረው ነገር ሂጂ ውሰዳት፣ ለምን አመጣሃት አልኩት። አይ surprise ላርግሽ አለኝ። የምን surprise ነው? በል መልሳት ወደ ቤት አልኩት። ነይ ባባን hi በይው፣ ባባ ይወድሽ። እሺ hi ባባ።
Hi ማማ፣ ወይኔ ቆንጆ hi።
ብላስ ነስ ያደረግ hi በይው፣ hi ተባረኩ።
በቃ በቃ እንትን እንዳይልብን። እሺ።
ከዛ በል መልሳትኝ አልኩት። መልሳት መጣው ቤት አልኩት።
እሻልና ዙሮ ሄደ። ግን አዲስ መኪና ነው ይዞ የመጣውኝ። እዛ የማን መኪና ነው አልኩትኝ። ሊወስዳት ቀን ማታ አዲስ መኪና ይዞ መጣ። እንዴ እዛ ግቢውን ከፍቼን ስትዘጋው እሷ ሰራተኛ አለች። ምን የሸኛት መኪናው የማን ነው ስለው የወንድሜ መኪና ነው አለ አልኩት። እዛ የወንድሜ መኪና ነው አለኝ። ኧረ አዎ ደስ ይላል አልኩት። የ6 ሚሊዮን ብር መኪና ይዞ የመጣው ልጁ መጀመሪያ ቀን ማታ ራይድ ነው የሚሰራ ብያለሁ። ሚስት አለው፣ ልጅ አለው ምናምን ባይሆን ጅራፍ የሆነ ኑሮ ነው። ከዛ wow ደስ ይላል በጣም አልኩት። እንዴት መጣ አልኩት። ሳይደውልልኝ ነው የመጣ። ምክንያቱም ሳይደውልለት እኔ ሳልደውልለት ወደ እኔ ቤት እሱ የሚመጣበት ምንም አጋጣሚ የለም። ከዛ ጫማ አድርጓል። የእግዚአብሔር መንፈስ እንዴት እንዳላነቃኝ ማለት ነግሮኛል። እንዴት እንትን እንዳለ ጫማ በነፃ
እንዴት እንዳልነቃሽ ማለት ነው።
አዎ፣ ሽፍን ጫማ አድርጓል። ልክ እንደ ወታደር የለም ጃኬት ለብሷል ምናምን። 3 ሰዓት ምን ልታደርግ መጣ? እኮ የባለትዳር ቤት ነው አልኩት። አይ ሰላም ልልሽ ፈልጌያለሁ። Okay። እና በዚሁ ሊሄድ የሆነ ቦታ ስልኬ ቻርጅ ዘግቶብኛል። እዛ በር ላይ ያስቀምጥኩትና ወደ ምንጣፉ ራሱ አላስገባሁት። 13% ስልክ ቻርጀሩ በልንካ ሂድ ሂድ አልኩት። ለሷ ለልጅቷ አብራ ለምትኖረው 13% ይሞላል። ሂድ በቃ ይበቃል፣ ቀጥል ውጣ አልኩትና ወጣሁኝና ሸኘሁት፣ እስከ በር ድረስ ሸኘሁት። ከዛ መኪና አዲስ መኪና ይዟል። ይህ ምን መኪና ነው አልኩት። ከዛ የወንድሜ መኪና ነው አለኝ። Okay አልኩት፣ ዝም አልኩት። ነገር እንትን አለ። በማግስቱ ፈልጌው ከሆነ የሆነ ዘመድ ከውጭ መጥቶ ራይድ ስጥልኝ ስለው አይመቸኝም ማለት። Next day ልጄን ግን ከእህቴ ቤት ይዟት ሲመጣ አዲሱን RAV4 መኪና ይዟል። ደግሞ እንዴ ምነው ይሄን ጫማ እንደ ልብሱን ምንድን ነው መኪናውን እንደ ጫማ ቀያየርኩ፣ የማን መኪና ነው ብዬ እንደዚህ ብያየሁት የወንድሜ የሚስቱ መኪና ነው አለ። Okay አልኩና የሆነ እንደ መቆም ብያለሁ እኮ ግን already ከዚህ ጋር ያለውን ነገር ጨርሼ ለመሄድ ነው። ከዛ ታርጋውንም አልያዝኩትም፣ ላጥ ብሎ ሄደ። እኔ ዙሮ በዛ ዙሮ ልጅን የሚያደርሳት መስሎኝ ከዛ ወዲያው ሄድኩኝና ስሄድ ልጅቱ ለምንድን ነው ልጅን ሰጥሻት? ለምን እኔ በሌለሁበት ልጅን ትሰጫለሽ ምናምን ስላት አይ አምጣልኝ ከእህቶቼ ቤት አምጣልኝ ብሎኝ ነው አትለኝ መሰለህ። በቃ እንደዛ ስለኝ ፓስተር በቃ shock በቃ ምን ልበልህ ይሄ ጉልበቴ ሰውን መቆም አቃተኝ። እዛ እግዚአብሔር መልካም አምላክ ነው ጌታ
ከዛ ደወልሽ፣ በንጋታውም ስልኩን አላነሳም ልጁ።
በቃ ስልኩን off አደረገው። ከዛ 3 ሰዓት ከ40 ከ3 ሰዓት ከ30 ሲል 15,000 ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም፣ ተጠንቅቀሽ አንብቢው። Okay 150፣ sorry፣ 150 ዶላር፣ 150 ሺህ ዶላር በእኛ 18 ሚሊዮን ብር ማለት ነው። 50 ሺህ ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም ብሎ text ጻፈልኝ። ሰዓት ከ30 ደቂቃ አይ።
እሺ።
በቃ በጣም በቃ ማለት ጌታ ረዳኝ። በቃ ምንም አማራጭ የለኝም ነበረ። በቃ ቃል ሰጠነ። ከዛ በኋላ እህቶችን በቃ ደውሉ፣ ይህ ምንም እግዚአብሔር የሚፈታው ነገር እንጂ ምንም የሚሆን ነገር አይደለም። ፖሊሶች በጣም ተሯሯጡ። ፖሊሶች እኔ ጋር መጡ፣ ኢንስፔክተሮች በቃ ከላይ ከኢንሳ ሁሉ ተደወለ። ጌታ ሲረዳ፣ ጌታ ሞገስ ሲኖር ነው። ጌታ የሌለው ሰው በቃ እውነት ነው የምልህ ፓስተሬ፣ ከኢንሳ ከላይ ተደውሎ አንድ ኢንስፔክተር፣ አንድ ፖሊስ፣ አንድ የጸጥታ ባለሙያ እንዳይገባ ተባለ። ጌታ ከላይ አዋጅ ሲወጣ በቃ ደወልኩኝ። ማታ እንዲሁም text ጻፍኩልህ፣ please ፓስተር የልጄ kidnap ሆነች፣ please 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 ጸጥ አልከኝ። ከዛ በቃ በቃ ማላቀው ማቀውን በሙሉ ለአገልጋዮች በቃ ጌታ አንድ ነገር ያድርግ ልጄን ወሰደብኝ በለ ብዙ ሰው ደወልኩ። በቃ ምንም አማራጭ የለኝም። ሙሉ ሌሊት እርፍ ስል እሱ ጋር text
Imagine, my God.
አደርኩኝ። በቃ ደም ነው ማለቅሰው። በዛ ላይ ባለቤቴ ማክሲን የደረሰበት ሆስፒታል ገባ። አስበው እንግዲህ ሁለት በምድር ላይ ሁለት አንድኝ የሚሏቸው ሰዎች በአንድ ላይ በአንድ night ነው። እሱ ደውሎ እንኳ የሚያጽናናኝ እሱ እንኳ ደውሎ አያጽናናኝም። አስበው ወደ ዋኪ ጭንቅላቱ ደም ፈሷል ተብሎ ወደ ውስጥ ደም ፈሷል ተብሎ surgery መሰራት አለበት ተብሎ ገባ። በቃ ምን ልበልህ ፓስተር ማለት አሁን ማለት እንደዚህ ሳወራ ጌታ ማለት ምን ልበልህ በቃ በጣም በቃ የማይነጋ ሌሊት፣ በጣም ከባድ፣ በጣም ማምነው አብሮኝ የሚበላ የሚጠጣ ስንት ነገር ማድረግለት ልጅ ነው እንደዚህ ያደረገኝ። እና በእውነት ነው የምልህ ሰው ከእግዚአብሔር ውጭ ማንንም ማመን ያለበት ክርስቲያን ክርስቶስ ብቻ ነው። በቃ ገብቷል። እና ደግሞ የሚገርመው ጌታን ተቀበል የምለው ልጅ እኮ ነው። ጌታ ሊቀበል አሁን text መጨረሻ ላይ እኔ ምን አለ ጌታ መቀበል ከአንቺ ከሚጥለኝ ምን አለ ነፍሴ ብታድንኝ ብሎ text ጻፈ መጨረሻ ላይ። ከዛ text ይጽፋል፣ ሙሉ ሌሊት ይጻፋል ይጻፋል ይጻፋል፣ በታሪክ የለም ምንም ነገር። አርብ፣ ቅዳሜ፣ እሁድ ፓስተር በዓል ነው አይደወልም። እያስለቀሰ ልጅን አፏን በፕላስተር አሽጎ ይችን እንግዲህ ይችን ምስኪን ልጅ በአፏን በፕላስተር አሽጎ ፓስተርዬ እግሯን እያስፈራራት እያለቀሰች ቪዲዮ እንትን ይልክልኛል፣ voice ይልክልኛል። እሺ እሺ እሺ። እዛ ደግሞ በኢየሱስ ስም ትላለች ፓስተርዬ፣ በኢየሱስ ስም ትላለች። የጠራ ሁሌ ስተኛ አሳድገኝ ብላ ትጸለያለች። እና መመኬ አንተ ጌታ የሚለው የመስፍን ጉቶ መዝሙር በጣም ትወደው፣ ሁሌ ትሰማዋለች። እና ሁል ጊዜ እየጸለየች ነው የምተኛ። በቃ እንዲህ እያስፈራራት እያለቀሰች voice ይልክልኛል። ልጅሽን አታገኛትም፣ አሁኑንም አትወስጂኝ ከሆነ፣ አሁኑንም አታሪክ ከሆነ ይጽፍልኛል። እንግዲህ 3 ቀን ነው text የተጻጻፉ፣ 3 ቀን። ሰኞ ጠዋት ግን በቃ ማለት ተስፋ ቆረጥኩ ፓስተርዬ። ማለት ሰው አይደለሁ፣ በቃ ጉሮሮዬን ተዘጋ፣ እኔም አቅሜን ጨረስኩ።
የደወልሽልኝ ስንተኛ ቀን ላይ ሆኖ ነው የሄደ?
አንተ ዓርብ ላይ ነገርኩ። ዓርብ ማታ ገብቼ ነው የነገርኩ። በቃ ግቡልኝ፣ በቃ ለፓስተር ንገሪው አልኩ። ወዲያው text ጻፍኩልህ።
እኔ ነው የደወልኩልሽ። ከዛ በኋላ እዚህ ላይ አይቼ text
ቅዳሙ voice ስታደርግልህ በቃ ጸለይክ ምናምን፣ ግን ያው ማለት ሰው አይደለ፣ ከባድ ነገር አይደለ።
I know፣ ልጅ እኮ ነው።
በቃ ማለት እግዚአብሔር እኮ ድምፅ ያመጣል። የሚያመጣው ድምፅ አንድ አይነት ድምፅ ነው ብታየው። ስለ እነ ዳንኤል ነው። በአንበሳ ጉድጓድ ተጣሉ፣ አንበሳ ጉድጓድም አልበላቸው በዘይት። ይሄ ቃል ነው የሚመጣ። አገልጋዩ ነቢያቱ በዙም ገባው ብዙ ሰው ጸለይልኝ። ይህን ቃል ነው ያመጡትኝ። ብሩኬም እንደዛ ሲጸልይ እግዚአብሔር በቃ ቃል እኮ ይመጣላል፣ ግን ቃል ሲመጣ የምትጽናናበትና የማትጽናናበት ነገር አላል። ይሄ ለእኔ በቃ እግዚአብሔር ራሱ ክንዱን ካልዘረጋ በስተቀር ቃሉ የሚያጽናና ማለት ካለውበት በቃ ማለት ምን ልበልህ ፓስተርዬ፣
I know፣ I know፣ ልጅሽ ናት እኮ። እሺ።
መናገር ማትችል ብታዩ አልቻልኩም። በቃ ጉሮሮ የተዘጋ፣ 3 ቀን ምግብ አልበላም። በቃ faint ሰራው ፓስተር። በቃ ጌታ ሆይ አልኩት፣ እኔ ለፈጠርኳት ለልጄ ለአንድ ልጄ እንደዚህ ከተንሰፈ አንተ በአባትነትና በአምላክነት እነዚህ ሶስት ነፍሶች ታደግ አልኩት። በቃ ይህንን ሶስት ነፍስ ልትታደግ ግዴታ ነው፣ ግድ ይልሃል ጌታ ሆይ አልኩት። በቃ ከዛሬ ከአሁኗ ደቂቃ ከዛሬዋ ቀን እንድታልፍ አልፈልግም አልኩት። ያሊያ ግን በቃ እኔም አባቷም አብረናት ነው የምንሄደው ልጅ ጋር። በቃ ገላታለሁ፣ እደፍራታለሁ ብሎ ይለኛል። ብታየው ፓስተርዬ፣ ብታየው በስመ አብ ምን አይነት ክፉ ሰው እንደሆነ በኢየሱስ ማውራት አልችልም። ብታየው ልጅሽን አትፈልጊያትም እደፍራታለሁ ብሎ እና ስታለቅስ ብላ ስትፈራ የሆነ record ኡ የለም voice ኡን ሲልክልኝ ስትል የሆነ በቃ የሆነ አእምሮ ላይ የሚሳለው ነገር አለ ብታየው። ከዛ ጌታ ሆይ ይህን መርገም ትቼዋለሁ ብለህ አይደለ እንዴ? እኔ በአንተ ፊት ተዋርጄ ዝቅ ብዬልህ እንደገና ይህን መርገሙ እንደገና በልጄ ላይ ልታደርገው ሌላ ሰበብ ይህንን በቃ ማለት የሆነ ብሩ ማታዘጋጅና ዛሬ ማታመጭ ከሆነ እደፍራታለሁ ብሎ አለኝ። ታውቃለህ ፓስተር፣ ምን አይነት ሰይጣን እንደሆነ በስመ አብ። ከዛ በቃ ደከመኝ፣ በቃ አልቻልኩም። ከዛ መጨረሻ ላይ ጌታ መልካም ነው እንደዛ ብዬ ሌሊት በሌሊት እየቀሰቀሰ ነው voice የሚያሰማኝ። እንግዲህ አስበው፣ ሕፃን ልጅ ናት ይችልሽ። እየቀሰቀሰ ነው voice የሚያሰማኝ። ስታለቅስ በፕላስተር አፏን ትታፈናለች። ወተትና Sun Chips ብቻ ነው የሚሰጣት ቤት ውስጥ ወስዶ ያስቀመጣት ከቤት ነው። ልጆች አሉት እንግዲህ ሁለት ልጆች አሉት። ሚስቱ አራስ ናት። 5 ሰዓት ከ40 እኔ ጠዋት በቃ ጌታ ከዚህ በኋላ በቃ የራሱ ጉዳይ በቃ ያለኝ እኔ ቀለበቴ ምናምን ምናምን አውልቄ ወረወርኩላቸው ለእህቶቼ። በቃ ጨርሻለሁ። ከዚህ በኋላ እግዚአብሔር ለእኔ አምላክ አይደለው። እኔ ጌታን በህይወቴ አንድም ቀን ፓስተርዬ አንድም ቀን አጉረምርሜበት አላውቅም። በህይወት ዘመን እኔ እንኳን 80 ቀን ስጸልይ እህቶቼ ምን ይሉኛል መሰለህ? የጾም ጸሎትሽ ምንድን ነው እርሱ ስላቸው በቃ እግዚአብሔር ጸጋውን ይግለጽብኝ እና ይሄ ይበል የማውቀውን ሰው ይዤ ይሄ ነፍስ ይዳን አይነት ጸሎት የለም። በህይወቴ ጌታን አማርረው አላውቅም። ለእኔ ያደረገው እጅግ ብዙ ስለሆነ ምንም በምድር ላይ የጎደለኝ ነገር የለም። ይህንን አድርግልኝ ብዬ የምቀበለው አንድም ነገር የለኝም። ግን አሁን ማለት አንተ ወይ somebody እዚህ ጋር ያላችሁ በታች በላይም ያላችሁ ቅዱሳን ማለት ተደርጎ እንደኔ ግን የተደረገለት ሰው የለም። ተደረገለት የሚባል አይደለም። የኔ ይሄ ቃላቱ አይደለም የሚገልጸው። እግዚአብሔር ለእኔ በጣም ትልቅ ነገር ነው ያደረገልኝ። በጣም ትልቅ ነገር። 5 ሰዓት ከ45 ላይ እንደዛ ብዬ በቃ ተኛሁ። እስኪ ና በቃ ጌታ ያለ እስኪ ህልም አሳየኝ አልኩት። 3 ቀን እንቅልፍ አልተኛውም። አያለው ራእይ ያለው ብያለሁ። የሚሆነው ነገር ላይ ነው ጌታ የሚያሳየኝ። እሺ እንድረጋጋ አንድ ነገር አድርግ አልኩት። ከዛ ትንሽዬ ሰዓት ይመስለኛል እንቅልፍ ልብ አድርገኛ ልጄ ሳሎን ላይ walk ስታደርግ አየኋት። ፓስተር፣ walk ስታደርግ አየኋት። ጌታ ሆይ አመሰግናለሁ ውሰድ አልኩት። የልጄ መልሰህ ታመጣታለህ ማለት ነው። አዎ ክብር አልኩት። ልጁ የሚጽፈው text በቃ ማለት ማመን ነው የሚያክት ነው። የሆነ ሰዓት ይህን text አስነብብልኝ ለጌታ።
ቆይ፣ ቤቱ አልተሄደም። በዚህ ሁሉ ሚስት ካለው፣ እርጉዝ ከሆነች፣ ልጆቹ ካለ።
እኔን የሚያሳየ ቤት፣ እኔን የሚል ቤት የት ነው? አንተ ግን ሌባ ብትሆን ምን ብትሆን አድራሻ እኮ የለም። ቤት የት ነው እለዋለሁ። የሚያሳየ ቤት ሌላ ቤት ነው ፓስተርዬ፣ የሚኖርበት ቤት አይደለም። በዚህ አካባቢ የሚለኝ ቦታ ሄድን፣ የለም።
So በስልኩስ ማግኘት አልቻሉም? የኢትዮጵያ መንግስት
ስልኩን ዘግቶት already በ text ነበር የምንጻጻፈው።
እኮ ቦታውን ማግኘት፣ okay፣ እሺ።
ፈለጉ ማለት GPS ኡ የሚያሳየውን ቦታ ማለት በጣም የተገኘችበት ቦታ በጣም ሸጎሬ፣ በጣም ሩቅ ቦታ የነበረበት ቦታ።
እሱ ጋር ነይልን። So ፖሊስ ነው ያገኘው፣ ራሱ ነው ያመጣት?
No፣ ፖሊስ ወደ 98 ኢንስፔክተር ፖሊስ ቤቱ ተከቦ ፓስተርዬ።
ቦታውን አገኙ።
ሰኞ አዎ፣ በ GPS ከላይ ከኢንሳ ተደወለ። መጨረሻ ላይ የሆነ ባለስልጣኖች፣ የአባቷ ዘመዶች ባለስልጣኖች ናቸውና ከኢንሳ ከላይ ተደውሎ በቃ በየአቅጣጫው እንትን ተብሎ በስልኩ በ GPS 5 ሰዓት ከ48 ደቂቃ ቤቱ ተከበበ። ምክንያቱም already እሱን መያዝ አይደለም እኮ፣ እሱን እኮ መያዝ ይቻላል፣ ግን ልጅቱ በህይወት ማትረፍ ነበረ ስራቸው፣ የፖሊሶች ኢንስፔክተሮች ስራ። ከዛ ወደ 90 ምናምን ሰው ፖሊሶች፣ ኢንስፔክተሮች፣ ኮሚሽነሮች በቃ ያልተሳተፈ፣ የአዲስ አበባ ባለ ሀብት እውነት ባለስልጣኖች ያልተሳተፈበት ማለት እኔ ማንም ስለሆንኩ አይደለም ፓስተርዬ፣ ጌታ ባይኖረኝ የእኔ ልጅ ብዙ ልጅ እኮ ኢትዮጵያ ይጠፋል አይደል እንዴ? ግን እዚህ ጋር ልነግራችሁ የምፈልገው ጸሎታ የእኛን ጩኸት እግዚአብሔር ይሰማል ያያል አይደል ያልክ ትዝ ይልህ ከሆነ ብሩኬ በጣም ያለቅስ ነበረ። በቃ ማለት የሆነ ያውቃል። አንድ ቀን እንዲያውም እየመሰከረ የእኔ ልጅ አሁን አንድ ቀን ባላየው ሳላየው ብኖር ባድር ይል ነበረ። ባለቤቴ እየደወለ ነው የዘጋው። Sorry። አንድ ቀን ባላየው ምን ሆን ነበር እያለ በቃ ማለት feeling ኡን ያውቀዋል። መቼም ልጅ ያለው የልጅ feeling ያውቀው ነበርና በቃ በጣም ነበረ በቃ የምትጸልዩልኝ። በጣም ማለት ጩኸታችን እግዚአብሔር ሰምቶታል። የኔ ልጅ ማንም ስለሆነች አይደለም፣ የክርስቶስ ደም ስላላት፣ ጌታ ስላለ። እውነት ነው የምልህ፣ በ3 ቀን ውስጥ ስልኩን ዘግቶ በቃ የማያስቀመጣት ቦታ ብነግር ገደል ውስጥ አፏ በፕላስተር ታፍኖ ይቺ የ2 ዓመት ከ8 ወር ልጅ ምግብ ሳትበላ ስታሳዝን ብታያት፣ እስቴን ነው ስተኛ እንዴት እንደምትቃጭ ልነግርህ አልችልም። ብታይ ፓስተርዬ፣ እና በቃ ጌታ እንዴት እንደረዳን እውነት በእውነት ቅዱሳን በጣም ነው የማመሰግናት።
ሄደው እንትን አሏል፣ ቦታው ላይ ደረሱ።
ተከበቡት፣ ቦታው ተከበበ already። በጀርባ ምንም በአራቱም አቅጣጫ ቦታው ተከበበ። ከዛ በየቤቱ ቤት ውስጥ ይሄ ማለት የሚኖርበት ግቢ ውስጥ በጣም ብዙ ሰው ያለበት ይሄ ማለት ብዙ አይነት ይሄ ችችንያ ሰፈር የሚባለው
በቃ እሺ።
በጣም ብዙ ሰው ያለበት በየቤቱ በቃ ፖሊሶች ተመድበው ብርበራ ያደርጋሉ። ሲገቡ ልጅ ተኝታለች፣ አፏን በፕላስተር አድርጋ ተኝታለች።
አስሯታል፣ ታፍናል። Okay።
እሱ የለም። Already ሌላ ቦታ እያስጠነቀቀኝ ነበር። ዛሬ ካላመጣሻት፣ ዛሬ ብሩን የማታስገቢ ከሆነ፣ የብሩን መጠን ካልነገርሽኝ እያለ ነበረ። ሰኞ ቀን ማለት ነው። ልጅሽን አታገኛትም ያለኝ ነበርና ልብስ ስለሌላት አለች። መጨረሻ ላይ ሚስቱ ስትናገር ልብሷ ታጥቦ ተሰጥቷል። ልብሷ ሲደርቅ ሌላ ቦታ ይዟት ሊሄድ ነበር። ግን የእኛ ጌታ መልካም አይደለ? በቃ ፊሽካ በተነፋበት ሰዓት አይደለም የሚመጣው እግዚአብሔር። በቃ ገቡ፣ ደወሉልኝ። በቃ ወዲያው ደወሉልኝ። ወዲያው ወይ ሳረኩል ለብሩኬ ነገር።
እሱ አልተያዘም።
አልተያዘም። Already ሚስቱ ተይዛለች፣ ልጆቹ ተይዘዋል፣ አባቱ ታስሯል። እሱ አልተያዘም። ስልኩን ጣለ። Already አሁን ስልኩን ጣለ እሱ። እና ጌታ እንዴት ነገር እንዳደረገልኝ በእውነት ነው የምነግራችሁ። ማለት ይሄ እግዚአብሔር
ለቤተሰቦች ምን ትመክሪያለሽ? ለቤተሰብ እና ራይድ ለሚጠቀሙ ሕፃን ላላቸው ደንበኛ ለሆኑ ሰዎች እንደ ማስጠንቀቂያ፣ ምክንያቱም አንደኛ I don't know፣ አሁን ራይድ በስልክሽ ነው እንትን የምትይው እና በስልክሽ already እሱ እንደ ደንበኛ ሆኖ ሳይደውልልሽ ነው መጥቶ የወሰደው እንጂ ራይድ usually order ስታረጊ address ኡ ስልክሽ ላይ አለ አይደለ?
አንደኛ
ስለዚህ በዛ መፈለግ ይቻላል። አሁን ግን ቤተሰብ ከሆናችሁ በኋላ ነው።
ራይድ አይሰራም። ታምናለህ? ሰፈር ላይ አግኝቼው ነው፣ ራይድ ነህ ብዬ ሰፈር ላይ አግኝቼው ነው ደንበኛ ያደረኩት ልጁን። የዛኔ እኔ ደብረ ዘይት ነበር አይደል የምኖረው፣ ቤቴ ተዘርፎ ልመጣ አካባቢ ትዝ ይልሃል? የኔ ምስክርነት ቤቴ ተዘርፎ ሙባረክ ምናምን አላልኩም? እና ራይድ አይሰራም ስልኩ። ራይድ ቢሰራማ ጥሩ፣ ምንም ራይድ አይሰራም። ልጁ እንደዚህ ከተማ ውስጥ ምናምን በቃ የሆነ ክፍለ ሀገር ምናምን ነው የሚሰራ። ራይድ አይሰራም ስልኩ።
እንዴት ride የማይሰራ እንዴት ደንበኛ አደረግሽው?
የዛኔ በቃ ደንበኛ ሆነኝና ሙሉ ቀን አብረነዋል። የዛኔ እኔ ከደብረ ዘይት ስመጣ ሙሉ ቀን አብረ እዛ ስልኩን ተቀበለው። ይሄ የሆነ ማለት የሚገዛልህ ሰው ጥሩ ስታየው ጥሩ የሚመስል ሰው አለ አይደለም? ሳየው ጥሩ መሰለኝ። በቃ የሆነ ይላላከኛል፣ እልከዋለሁ፣ የሆነ ቦታ ይሄዳል፣ የሆነ ባንክ ልከዋለሁ፣ የሆነ ሱቅ ልከዋለሁ። በቃ እንደዚህ ዝም ብሎ family ቤት ይመጣል እኮ ይበላል። ቤተሰብ ሆነ። Even church ወንጌል እኮ ጌታን ሁሉ ተቀበል ብዬው፣ የሚገርመው ነገር ልጄን አርብ ሊወስዳት ሐሙስ ዕለት church ይዤ እሄዳለሁ። አንተ ነፍስ ካልዳነ ህይወት አይድንም ብዬዋለሁ። እሺ እሄዳለሁ ብሎ ነበር እኮ። Church መሄድ አለብህ፣ ጌታ መቀበል አለብህ። ያሊያ ግን አንተ ህይወት ገደል ነው የሚገባ እንዲህ ብዬ ተናግሬዋለሁ። የሚገርመው ነገር እና ሀለወት ነው church የምገለገለውና የዛኛው ሳምንት ስራ ነበረኛል። የአሁኑ ሳምንት ግን church ይዤ እሄዳለሁ ብዬ ቃል ገብቶልኛል። Church ወስዳለሁ ብዬ ሁላ ነበር ፓስተር፣ እሺ ብሎ ነበረ። በቃ ጌታ ቃል እንትን አለው እና የምመክረው ማንንም ሰው ማለት ከእግዚአብሔር ውጭ ማንንም ሰው ማመን የለባችሁ። ታማኝ እግዚአብሔር ብቻ ነው። I know ብዙ ማለት ብዙ ታማኞችም አሉ፣ መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ። ግን እኔ አሁን የዛኔ ልጄን ይዣት ገብቼ ቢሆን ማለት at least ይሄ ነገር already ብሏል። Already ልጁ ከቀረብኩት ጀምሮ አለ እቅዴና አላማ ይሄ ነበር አለኝ እኮ። ብችል መውሰድ ነው አለ።
ልጁን አድርጎን already ሲያገኝሽ target አድርጎ ነው ያገኘሽ።
Target አድርጎ ልጁን እኮ ቤቴ ይዞት መጥቷል። ልጄን ሁሉ አምጥቼ ማለማምደው ከቤት አለ። ልጁን ሁሉ እየያዘ እየመጣ እኮ ለልጁ የሆነ የሆነ ነገር አድርግለታለሁ ነው። ልጄን ሁሉ ይዤ የምመጣው ከእሷ ጋር እንዲለማመድ ነው። ከሄደች በኋላ እንዳትቸገር አለኝ። ካገኘኝ ጀምሮ ይህን ተንኮል አስቧል።
ኢየሱስ የእግዚአብሔር ልጅ።
እኔ ከደብረ ዘይት ቤቴ ተዘርፎ ስወጣ ፓስተርዬ እንዴት እንደወጣ ታውቃለህ? በቃ ከዚህ በኋላ ቤቴን ዕቃዬን ከወሰዱ ድጋሜ ልጄን ይወስዱብኛል። በዚህ ፍርሃት ነው የወጣሁት። ቤቴን ትቼ፣ ቤቴን ቆልፌ መጥቼ አሁን ተከራይቼ የምኖረው በዚህ ፍርሃት ነበር ያንን ሀገር የለቀኩት። በቃ ልጄን ይወስዱብኛል። ታምናለህ? እንደዚህ አይነት ፍቅር፣ እንደዚህ አይነት ህልም አይ ነበር። ልጄን ሲወስዱብኝ የሆነ በር ላይ አንስተው ሲወስዱ እንደዚህ አይነት እንትን ነበረብኝ፣ ፍርሃት ነበረብኝ። በእንደዚህ አይነት ፍርሃት ነበር አዲስ አበባ የመጣሁት። ግን እሱን ሳገኘው ያ መንፈስ ከእሱ ጋር ነበረ። Already target አድርጎ ነበረ። በቃ እንደዛ ሲታዘዝ።
እሺ አንዴ እዚህ ጋር እንትን እንጨርሰውና ወደ እንትን እናደርጋለን። ግን እኔ የምለው ነገር ምንድን ነው፣ እዚህ ውስጥ የተለያየ text ኦችን እያየሁ ስላለ በመጀመሪያ ደረጃ ሁላችሁም እዚህ ውስጥ ጌታን እንድታመሰግኑ እፈልጋለሁ። በአይምሯችን እንደ ቤተሰብ እንደ ሰው የሚፈጠርብን ብዙ ጥያቄዎች አሉ። በጣም ብዙ ጥያቄዎች ማለት ነው። So አሁን ማየት ያለብን እንደ ቤተሰብ እኔ ልጆች አሉኝ። ልብ አድርጎ እኔ ያለሁት አሜሪካ ነው። ልጆች ያሉት ሌላ ሀገር ነው። ልጆችህ ታፈኑ ቢባል የሚሰማኝ ስሜት በጣም ከባድ፣ በጣም ማለት ነው። So ስለዚህ እግዚአብሔር እንኳን ረዳሽ፣ እንኳን ረዳሽ። ይሄ በጣም ትልቁ ነገር እዚህ ውስጥ ልታመሰግኑ የምፈልገው ነገር አእምሯቸው ውስጥ እንደ ጤነኛ ሰው እንደ ቤተሰብ እንድታስቡ የምፈልገው ነገር ጌታ እንኳን ይሄን መልካም ነገር አደረገልሽ። እኔ ነኝ ኤልዬ፣ እኔ ነኝ አሁን። እሺ፣ ጌታ እንኳን ረዳሽ። እናት ነሽ፣ አንቺ እናት ነሽ። በቃ አሁን እግዚአብሔር አንቺም በህይወትሽ ሊጠቀምብሽ ስለፈለገ ነው ይህንን ነገር የፈቀደው፣ እንዲያልፍ የፈቀደው። እሺ፣ ጠላት አይደለም። እግዚአብሔር ጠላት ቢሆን ኖሮ ልጅሽ ትሞት ነበረ። ጌታ ግን ልጅሽን አድኖ ነው ሰው። ስለዚህ ጌታ እናመሰግና እንደ እናት ለባለቤትሽ ደግሞ እንጸልይለታለን። እግዚአብሔር እንደሚፈውሰው አምናለሁ። ነብሩክም ጸሎት ቤት እየጸለዩልሽ ነበረ። ሁላችንም እየጸለይ ነበረ። የጌታ ምሕረት እንደሚመጣ እናቅ ነበር። እግዚአብሔር እንዲያስጨንቀው ነው በጣም የጸለይ ነው። እግዚአብሔር ጣልቃ እንዲገባ ነው የጸለይ ነው። እውነት ስትነግሪኝ እኔ መቆም አልቻልኩም። በተለይ text ኡን ሳይ ምንድነው በዚህ text ስታደርጊልኝ አላየውም ነበር። እዚህ ላይ አይቼ ከዛ ማናት ብዬ ፈልጌ ነው ያገኘሁት። ልጄ kidnap ተደርጋለች ስትኝ በጣም ነው shock ያደረገኝ ያስደነገጠኝ። ወዲያው ነው የደወልኩልሽ ከዛ በኋላ። እና እግዚአብሔር የተመሰገነ ይሁን። እንኳን ቤት ልጅሽን አዳነ ጌታ። ሌላው በጣም ጌታን እንድትባርክ የምፈልገው ነገር ቅድም እንዳልሽው የተለየሽ ሰው ስለሆንሽ አይደለም። ጌታ ሌሎችን እንድትደርሺ ስለፈለገ ነው። በአንቺ ሌሎችን ሊያድን እንጂ በጣም ብዙ ሰዎች ልጆቻቸውን አጥተዋል። ታፍኖ የሞተባቸው አሉ፣ የተገደለባቸው አይደል። አንቺ አንድ ቁጥር አንድ አይደለሽ።
ብዙ ነው። አንቺ ግን ባለውለታ ነሽ። አሁን የጌታ ማለት ነው። ምንድን ነው ቢባል የወደቁ ልጆችን፣ የሳቱትን፣ ትዳራቸው የተበላሹትን እነዚህን ጌታ ልትክሽው ይገባል። አንዳንዴ የተለየ ፍጥረት የጸለይ ነው 80 ቀንም ስለ ጸለይሽ አይደለም። እውነት ለመናገር እግዚአብሔር ምንድን ነው እንጀራ ሊያደርግሽ እንድትራሪ፣ ሰው ታፈነብኝ ልጄ ብሎ ቢል ስሜቱ ትረጃለሽ፣ ስሜቱ ይገባሻል። So በዛ ሰዎች ክፍተት ህይወት ውስጥ እንድትቆሚ። ሌላው ደግሞ ቅድም እንዳልሽው 3 ቀን ምግብ አልበላውም ነበረ ባሌን ሳገኘው አልሽ። 3 ቀን ሳይበሉ የቆዩ ሴቶች ደግሞ አሉ። ቆንጆ ሆነው አለባበሳቸው ጥሩ ሆኖ ለእነሱ እንድትደርሽ ነው። በህይወትሽ እግዚአብሔር ጣልቃ እየገባ ያደረገው ነገር ሁሉ እመኚኝ አንቺ ለነሱ በዛ ክፍተት እንድትቆሚ ነው። ብዙዎቻችን እዚህ ውስጥ ምናልባት like 10,000 ብር ሰጣኝ፣ ቤት ገዛልኝ ምናምን ሲባል አዎ ምን አይነት የተባረከች ናት። No፣ አይደለም። ባለ ዕዳ እያደረጋት ነው እግዚአብሔር። ይህንን ዕዳሽ የማትወጪ ከሆነ በጣም ከባድ ነው ላንቺ ማለት ነው። አገኘሽ? እግዚአብሔር ለእያንዳንዳችን መልካምነት ሲያደርግ የተለየን ሰዎች ስለሆነን አይደለም። ባደረገልን ነገር በዛው ልክ ሌሎችን እንድንደርስ ስለፈለገ ነውና ስለ አንቺ በእውነት እግዚአብሔርን አመሰግናለሁ። ክብር ሁሉ ለኢየሱስ። አባት ሆይ እናመሰግናለን ለእህታችን ስለደረስክ። አሁን እንጸልያለን ደግሞ ጌታ ሆይ እቺ ብላቴና አይምሯ እንዲታጠብ ጌታ በምንም አቅጣጫ የጠላት ስራ አይምሯ ላይ እንዳይሆን በኢየሱስ ስም እችን ብላቴና እንድትፈውስ ጌታ ሆይ ከዚህ trauma እንድትፈውሳት በኢየሱስ ስም እንጸልያለን። አእምሮዋ የተፈወሰ ይሁን፣ ልቧ የተፈወሰ ይሁን። ጌታ ሆይ በምህረት ይህች ብላቴና ትሞላ፣ ባሏን እንድትነካው ጌታ ሆይ አእምሮ፣ ጤናው፣ ሁለንተናው የተፈወሰ ይሁን በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ተባረኪልን። ምትይው ነገር አለ በመጨረሻ?
አሳልፎ የሰጠ ወንጀል
አሜን። አሜን።
አሁን በፖሊስ እየተጠበቅኩ ነው ያለሁት። ገብተዋል። አደጋ ያመጣው ቤት ውስጥ በፖሊስ ጠዋትም ማታም ፖሊስ በር ላይ ያለ እና እግዚአብሔር አሳልፎ ሰጥቶ ያው በልቤ መውጣበት መገባበት ጌታዬንም እጅ
አሜን። ክብር አሜን። ተባረክ። እግዚአብሔር አሜን።
በጣም ነው የምወደው።
ለምልሚ ለምልሚልን። እግዚአብሔር ቤትሽን ሁሉ ዘመንሽን ይባርከው ያለምልምሽ።
አንተን ስለ
ተባረኪልን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚህ አጋጣሚ እንዲህ አይነት ነገር happen ሲያደርግ የጸሎት ቤት አለ፣ 24 ሰዓት የጸሎት ቤት፣ ጸሎታችሁን እዛ ማድረግ ትችላላችሁ እና እንጸልይላችኋለን። አይዟችሁ፣ ብቻችሁን አይደላችሁም ልላችሁ እፈልጋለሁ። በቤተሰብ በትዳር የተጎዳችሁ ሰዎች we are there፣ እንጸልይላችኋለን። ጌታ አለ። ክብር ሁሉ ለኢየሱስ ይሁን። So ወደ ትምህርታችን ቀጥታ እንሄዳለን ማለት ነው። Last week የነበረን እንግዲህ ይሄ ሁሉ የሆነው ነገር እች ልጅ ከ unforgiveness ነፃ እግዚአብሔር ስላወጣት ነው። Okay፣ ነፃ ይቅርታ ካለ ማለት እንግዲህ በአጎቷ ተደፍራ ቤተሰቦቿ ገርፏት የሁሉ ነገር ከሆነ በኋላ እግዚአብሔር በህይወቷ ያመጣው የምህረት ኃይል ገብቷችኋል፣ መለቀቅን እና ፈውስን አድርጎላታል። ይሄ ነገር ደግሞ በልጇ አይሆንም፣ የእውነት አይሆንም። In the mighty name of Jesus አይሆንም። So ይሄ የምንማረው ትምህርት ይጠቅማችኋል። ይሄ ሁሉ እያወራን የነበረው ልጅቷን encounter ያደረጋት ይሄ በመደፈር ውስጥ፣ abuse በተደረጋችሁበት፣ trauma ውስጥ ባላችሁበት፣ በተጎዳችሁ